አንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ ባለው ኃይለ ቃል መነሻነት እንማራለን። ከሁሉ በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ በሚል ርዕስ እንማራለን። ከሁሉ በኋላ በሉ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። እስኪ ድገሙት። ከሁሉ በኋላ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። በዚህ የኃይለ ቃል መነሻነት እንማራለን። አምላካችን ቅዱስ እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን፣ እንዲመክረን፣ ሕያውና ዘላለማዊ የሆነውን ቅዱስ ቃሉን እንድንሰማ እንዲረዳን የእሱ ቅዱስ ፈቃድ ይሆንልን። እስካሁን እንግዲህ በክረምቱ ወቅት ላይ በሰለጠናቸው ስልጠናዎች እግዚአብሔር አምላክ ወዶና ፈቅዶ በዛሬ ደግሞ ቆይታችን በዚህ የመጽሐፍ ቅዱስ መነሻ ጥቅስ ስለ ራስ መተማመን ነው የምንማረው። ቃሉን የተናገረው ሐዋርያው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ በዚህ በአንደኛው ቆሮንቶስ መልእክቱ ምዕራፍ 15 ላይ ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ ነው የሚያስተምረው። ትንሣኤ የቅድስት ቤተክርስቲያናችን የበዓላት ሁሉ አስኳል ወይም ደግሞ ዋና ነው ይባላል። ትንሣኤ ባይኖር ኖሮ ሌሎች የተከወኑ ድርጊቶችና ክዋኔዎች ነገር በሙሉ ዋጋ አይኖራቸውም ነበረ። የክርስቶስ መታመሙ፣ መሰቃየቱ፣ መከራ መስቀል መቀበሉ፣ መጨረሻ ላይ ከሙታን መካከል መነሳቱ ነው ትልቁ ክብር የሚሆነው። ለዛ ነው ራሱ ቅዱስ ጳውሎስ ክርስቶስ ከሙታን መካከል ባይነሳ ኖሮ ስብከታችን ሁሉ ከንቱ ነበረ። ክርስቲያኖች ከሞት በኋላ ሕይወት እንዳለ ማሳያ አድርገው የሚያነሱት የመጀመሪያው ሌሎች ከሞቱ በኋላ የተነሱ ሰዎችን አይደለም። ጌታችን ኢየሱስ ክርስቶስ በነበረበት በመዋዕለ ሥጋዊ ዘመኑ ላይ እሱ ከመሞቱ በፊት አስቀድሞ የሞቱ ሶስት ሰዎች ነበሩ፣ መጽሐፍ ቅዱሳችን ላይ ተጽፈው የምናገኛቸው ማለት ነው። የእነዚህ ሰዎች መሞት ለእኛ ምንም የፈየደልን ፋይዳ የለም በመሰረቱ። ምክንያቱም የእኒህ ሰዎች መሞት ኋላም ከሞቱበት በኋላ ደግሞ እግዚአብሔር በቃሉ ማስነሳቱ እግዚአብሔር አስነሺ እንደሆነ ሊያስተምረን የሚችል ቁም ነገር ሊኖረው ይችላል። የእነዚህ ሶስት ሰዎች ከሙታን መካከል መነሳት ግን እንደ ክርስቶስ ትንሣኤ ሊሆንልን ግን አይችልም። ለዛ ነው ቅዱስ ጳውሎስ የእሱ መነሳት ከሙታን መካከል ከመቃብር አፍ ወጥቶ በሕያው ሰውነቱ በዚች ምድር ላይ መመላለሱ ባይኖር ኖሮ ስብከታችን ከንቱ ነው አለ። የክርስቶስ ትንሣኤ ባይኖር ኖሮ ከሐዋርያት ስብከት ወይም መንፈስ ቅዱስን ከተቀበሉ በኋላ ወደ ዓለም ሲወጡ ብዙ ሰዎች ወደ ክርስትናው እምነት ለመማረክ ያዳግታቸው ነበረ። ምክንያቱም የክርስትናው እምነት መከራ መስቀልን የሚያስተምረው ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እሱን ስለመከተል መስፈርት ሲነግራቸው እንዲህ ነበር ያለው፣ ማንም እኔ እንዲከተለኝ የሚወድ ቢኖር የመከራ መስቀሉን ተሸክሞ ከኋላ ይከተለኝ ያሉ። ስለ ሙታን መነሳት አላወራም። የተናገረው ስለ መስቀል ብቻ ነው። ስለዚህ ለሚሰማው ሰው መስቀል መከራ ነው፣ መስቀል ጭንቅ ነው። መስቀል ጌታችን ኢየሱስ ክርስቶስ ለእኛ ሲል የከፈለው የደሙ ፈሳሽነት የቤዛ ጉዞ ነው እና ያንን ሰምቶ አንድ ሰው ወደኋላ ሊሸሽና ወደኋላ ሊፈገፍግ ሲል ከሙታን መካከል ደግሞ መከራ መስቀሉን የተሸከመው ለእኛ የተቀበለው ኢየሱስ ክርስቶስ ተነስቷል የሚለው ማጽናኛ ነበር። ለዛ ነው ሐዋርያት ወጥተው ሲያስተምሩ ስለ ኢየሱስ ክርስቶስ ብቻ ሳይሆን በጣም የሚናገሩት ስለ ትንሣኤውም ጭምር ነበር። ትንሣኤው ከመለሳቸው ሰዎች መካከል ደግሞ አንዱ ቅዱስ ጳውሎስ ነው። ለዛ ነው ራሱ ቅዱስ ጳውሎስ የክርስቶስ ትንሣኤ ባይኖር ኖሮ ስብከታችን ከንቱ ነው ያለው። የክርስቶስ ትንሣኤ ትርጉም ለእሱ ትልቅ ነገር ስላለው ቅዱስ ጳውሎስ በቀደመው ሕይወቱ እንደምታውቁት አሳዳጅ ነበረ። የክርስትና እምነት ተከታዮች ያሉበት ቦታዎች ላይ እየሄደ የትእዛዝ ደብዳቤ አጽፎ ብቻ ሳይሆን ተጽፎለትም ጭምር እየሄደ የቻለውን በንግግር ወይም ደግሞ የደብዳቤውን በማስነበብ ይመልስ ነበር። ከአቅሙ በላይ የሆኑትን ግን ጉልበትን ጭምር ይጠቀም ነው እና ይህ ቅዱስ ጳውሎስ ወደ ደማስቆ ገና በሩ ላይ ሳለ ነው ጌታችን ኢየሱስ ክርስቶስ በብርሃን መጥቶት ልቡን ቀይሮለት አስተካክሎለት ስሙንም አድሶለት ምርጥ ዕቃ ካደረገው በኋላ ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ ትንሣኤ ማስተማር ጀመረ። በዚሁ በቆሮንቶስ መልእክቱ ምዕራፍ 15 ላይ ከፍ ብላችሁ ስታነቡት ቅዱስ ጳውሎስ ወደ ቅድስት ቤተክርስቲያን ህብረት ከገባ በኋላ ህብረቱን የተጠራጠሩት ሰዎች ነበሩ። እየሰማችሁ ቅዱስ ጳውሎስ አሳዳጅ እንደመሆኑ ተመልሶ ሲመጣ ሊሰልለን ነው ብለው ሐዋርያት ይጠራጠሩት ነበር። ስለዚህ ስለዛ ስለሚጠራጠሩት ሐዋርያት በሙሉ አልተናገረም። ግን ስም ጠቅሶ ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ ምስክርነት የነበሩ ሶስት ሐዋርያትን ይናገራል። በዚህ መልእክት ለጴጥሮስም ለያዕቆብም ለእንድርያስም ተገለጠላቸው ይላል። እነዚህም ሐዋርያት የጠራበት ምክንያት ምንድን ነው? ቅዱስ ጳውሎስ ክርስቶስን አምኖ ወደ ቅዱስ ቤተክርስቲያን ከገባ በኋላ መምጣቱን የተቀበሉት እነሱ ነበሩ።
ሌሎቹ ሐዋርያት ይጠራጠሩት ነበር። ምናልባት ከአሳዳጅነት ሳይወጣ ግን ክርስቲያን ነኝ ብሎ አስመስሎ እኛ መካከል ገብቶ አንዳችንን ሊያስይዘን የክርስትናው እምነት ወንጌል እንዳይዳረስ መሰናክል ሊሆን ነው ብሎ ይጠራጠሩት ነበር። እኒህ ሶስቱ ግን ተቀብለውት ነበርና ምን አለ? ስማቸውን ጠርቶ ተናገሩ። እኒህ ሶስቱ እንዲሁም ሌሎችም ደቀ መዛሙርት ታያቸው አለ። መጨረሻ ላይ ደግሞ ኢየሱስ ክርስቶስ በሐዲስ ኪዳን ከማረጉ አስቀድሞ በጉባኤ ሶስት ጊዜ ታይቷል ይባላል። እየሰማችሁ ነው? በጉባኤ ሶስት ጊዜ ታይቷል ይባላል። ከዛ ውጪ ግን አንድም ሁለትም ሲሆኑ ደግሞ ራሱ በወደደ በፈቀደ መልኩ ደግሞ እየታየ እስከሚያርግ ድረስ አጽናንቷቸው። ከክርስቶስ ዕርገት በኋላ በጣም ትልቁ መገለጥ ለቅዱስ ጳውሎስ ነው። የቅዱስ ጳውሎስ መገለጥ ክርስቶስን ያየበት መንገድ በጣም የሚደንቅ ነው። ሐዋርያት ጌታችን ኢየሱስ ክርስቶስ ከሙታን መካከል ተነስቶ ሲመለከቱት እንደ ቅዱስ ጳውሎስ ባለው አይነት መልኩ አልነበረም የተመለከቱት። አይታችሁት ከሆነ የቅዱስ ጳውሎስና የክርስቶስ የመጀመሪያ ግንኙነት ወይም ትውውቅ ጊዜ ላይ በደማስቆ በብርሃን ጥሎት ዓይኑን መግለጥ አቅቶት ሰውነቱ ካለበት ከፈረሱ ላይ ወድቆ በጣም በመፍራትና በመንቀጥቀጥ ነው የታየው። አንድም ቦታ ላይ በወንጌል ግን ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ እስከሚያርግ ድረስ ለሐዋርያቱ እንደዛ ብሎ ተገለጠ ተብሎ ተጽፎ አልተጻፈም። ለቅዱስ ጳውሎስ በኃይል የተገለጠለት፣ ምክንያቱም እሱም ክርስቲያኖችን ሊያሳድድ ይሄድ የነበረው በምንድን ነው? በፍቅር ሳይሆን በኃይል ነበር ሲሄድ የነበረው። ስለዚህ ኃይሉን አሳየው፣ ትልቅ የሆነ መገለጥን አሳየው። ቅዱስ ጳውሎስ ግን ክርስቶስን ያየበትን ያንን ትልቁን መገለጥ ስለ ትንሣኤው ሲናገርና ስለዛ ለተደረገለት ድርጊት ሲያወራ ራሱን ምን ብሎ ነው የጠራው? ጭንጋፍ ለመሆን ለእኔ ለመጨረሻው ወይም ደግሞ ከጭንጋፍ መካከል ለሆንኩኝ ለእኔ ታየኛል። ስለ ራስ መተማመን ስናወራ ይህንን ርዕስ ያነሳ ነው ዋነኛው ጉዳይ ምን መሰላችሁ? ወደ ዝርዝር ሀሳቡ ከመግባታችን በፊት ቅዱስ ጳውሎስ በራስ በመተማመኑ ወይም ደግሞ እግዚአብሔር ለሱ ባደረገው ነገሩ መነሻ ምክንያት አድርጎ ራሱን ጭንጋፍ ብሎ ሳይጠራ ስለ ኢየሱስ ክርስቶስ ትንሣኤ ለሱ መገለጥ መናገር ይችላል ይችላል። ምንም ችግር አልነበረበትም። ራሱን ጭንጋፍ ብሎ ባይጠራና መጨረሻ ታየኝ ብሎስ መናገር አይችል? ይችላል። እየቻለ ታዲያ ራሱን ለምን ጭንጋፍ ብሎ ጠራ ብለን መጀመሪያ እንጠይቃለን። ሁለተኛ የምንጠይቀው ጥያቄ ደግሞ ጭንጋፍ ማለት የከሸፈ ጽንስ ማለት ነው፣ ያልጸና ማለት ነው። ቅዱስ ጳውሎስ እንግዲህ ከአሳዳጅነት ተመልሶ የክርስትናውን እምነት እያስፋፋ በነበረበት ጊዜ ላይ ነው ይህንን የተናገረው። ስለዚህ ለምንድን ነው ራሱን ባልጸና አድርጎ መናገር የፈለገው ብለን እንጠይቃለን። ይሰማችሁ? ራስ መተማመን አንደኛው ወይም self confidence በራስ መጽናትንና በራስ ያለንን ምልከታ በእኛ ላይ በግላችን ማለት ነው ጽኑ የሆነ ማድረግ ማለት ነው አይደል? ከአሳዳጅነት ተመልሶ የሚያስተምረውን ወንጌል እያሰበከ ባለበት ጊዜ ላይ ራሱን እንዳልጸና ሆኖ መናገር ለምን አስፈለገ? በራሱ አይተማመንም ማለት ነው። እየገባችሁ ነው? በራሱ ባይተማመን ነው ራሱን እንደዛ ያለው ታዲያ ጭንጋፍ ነኝ ብሎ መጥራት ታዲያ ለምን አስፈለገው? ሶስተኛ ደግሞ መጨረሻ ስለምን ታየኝ ብሎ መናገር አስፈለገ? እነዚህ ቃላቶችና የጠየቅናቸው ጥያቄዎች ስለ ራስ መተማመን ስናወራ በውስጥ የምናነሳቸው ነገሮች ናቸው። በዚሁ በራስ መተማመን ርዕሰ ጉዳይ ውስጥ ሁለት ነገሮችን ምናልባት አብረን ልናነሳ እንችላለን። እነሱም ራስ መተማመንና ራስን መካድ ናቸው። ራስ መተማመን በሁለት ቃላቶች ልንጠቅሰው እንችላለን። በእንግሊዝኛው self confidence ማለት እንችላለን፣ ወይም አቻው የሆነው የራስ መተማመን ሊቀራረብ የሚችለው ግን self esteem ነው። Self esteem ተብሎ ነው የሚጠቀሰው። ራስን መካድ ደግሞ self denial ነው የሚባለው። እነዚህን ቃላቶች በእንግሊዝኛው ለመተርጎም ያስፈለገን ለምንድን ነው? አንዳንዴ ስለ ራስ መተማመን በራሱ አይተማመን የምንለውን ሰው ምን ብለን የምንጠቅሰው? እገሌ ምን የለውም ነው የምንለው፣ confidence የለውም ነው የምንለው። Confidence ከሚለው አቻ ቃል ግን በደንብ ጥሩ የሆነው ራስ አለመተማመንን ሊገልጸው የሚችለው self esteem የሚለው። በራስ መተማመን ወደሚለው ሀሳብ ከመግባታችን በፊት የተወሰኑ ነገሮችን እናንሳ። የመጀመሪያው ነጥብ የምናነሳው ምንድን ነው? ራስ መተማመን ራሱ ምን ማለት ነው የሚለውን በቁመናው ስንተረጉመው ራስ መተማመን ሁለት ቃላቶች ናቸው። ራስና መተማመን ነው። መተማመን በሁለት ሰዎች ወይም ከሁለት ሰዎች በላይ ባሉ ግንኙነቶች ውስጥ የተዋቀረ ቃል ስለሆነ መተማመን አለው እንጂ ዋነኛው ጉዳዩ እምነት ነው። ራስ መተማመን ራስን ማመን እንደማለት ተርጉም ሊተረጎም ይችላል። አንድ ሰው በራሱ ወይም ደግሞ በሰውነቱ ላይ፣ በተክለ ሰውነቱ ሊሆን ይችላል፣ በውስጥ በውጭም በዙሪያው ላይ ባሉት ነገሮች ያለው አመኔታ፣ ለነዛ ላለው እምነት ነው ብሎ ለሚጠቅሳቸው ነገሮች ደግሞ ያለው መታመንም ጭምር። እምነትን በሃይማኖት ባለው ትርጉም ስንተረጉመው ምን ብለን ነበር የምንተረጉመው? እምነት ወይም ሃይማኖት ማለት ማመን መታመን ነው ብለናል። ራስ መተማመንም የሆነ ነገርን ማመን ብቻ ሳይሆን ላመንነው ነገርም መታመንም ጭምር። ሰው በራሱ ይተማመናል ሲባል በራሱ በሰውነቱ የሚተማመን ሰው ሊኖር ይችላል። ሰውነቱ የገዘፈ፣ ተክለ ሰውነቱ የጠነከረ ካለ ያ ሰውዬ በራሱ ይተማመናል ስንል በጭንቅላቱ ለማለት አይደለም። ምክንያቱም ራስ ማለት ጭንቅላት የምትለዋንም ቃል ስለሚተረጉም ማለት ነው። በራሱ ይተማመናል ግን ስንል ሰውነቱ ባለው፣ የእሱ ገንዘቡ ሆኖ በእጁ ላይ ባለው በጉልበቱ ይተማመናል ልንል እንችላለን። ሁለተኛ ሰው በራሱ ይተማመናል ስንል በውጫዊ ሳይሆን በውስጣዊ ነገርም ሊተማመን ይችላል። አሁን አንዳንድ ሰው በእውቀቱ የሚተማመን የለም። እውቀት ውጫዊ ነው ውስጣዊ ነው? እውቀት ጡንቻ አውጥቶ አይታይም አይደል? ውስጣዊ ስለሆነ ውስጣዊ የሆነ የራስ መተማመን አለ ማለት ነው። ደግሞ ሶስተኛው ደግሞ ውጫዊ የሆነ ራስ መተማመን አለ። በራሱ የሚታመን ይመስላል ያ ሰው፣ ግን እውነት የሚታመነው ዙሪያው ላይ ባሉት ራሱን እንዲተማመን ሊያደርጉት በሚችሉት ነገሮች ነው። ገንዘብ ሊሆን ይችላል፣ ሀብት ሊሆን ይችላል፣ ወገን፣ ዘመድ፣ ቤተሰብ፣ ባለስልጣናት ምናምን ቢሆን ያ ሰውዬ በጣም በራሱ ተማምኖ የሚያወራው ራሱ የሆነ ነገር ኖሮት ሳይሆን ግን ዙሪያው ላይ ያሉት ነገሮች በማን እንዲታመን ስላደረገው መልሱ፣ በራሱ እንዲታመን ስላደረገው። ስለዚህ ራስ መተማመን በራስና በራስ ብቻ መተማመን ብቻ ሳይሆን በውጭም በውስጥም በዙሪያችን ላይ እኛ በራሳችን ሊኖረን የሚገባንን እምነት ሊያሳምነን የሚችል ነው። ሁለተኛው ደግሞ በራስ መታመን መታመንም ጭምር አለበት ብያቸዋል። ራስን ማመን አንድ ነገር ነው። ጉልበቴ ያወጣኛል፣ እውቀቴ ያወጣኛል፣ ዙሪያ ላይ ያሉት ነገሮች ያወጡኛል ብሎ መናገር አንድ ነገር ነው። ለእነሱ ደግሞ መታመን አለ። ለምሳሌ ጉልበቱን በጣም የሚተማመን ሰው ብረት በማንሳት ይታመናል ማለት ነው። ምክንያቱም ጉልበቱን ሊያጸናው የሚችለው ብቸኛው ነገር ምግብና ስፖርት ስለሆነ ማለት ነው። ስለዚህ ለዛ ነገር ታምኗል አልታምኗል? ታምኗል። የሚጠበቅበትን ስራ አድርጓል ማለት ነው። ልክ አሁን በሃይማኖት ስንማረው አንድ ሰው ስለ ጥምቀት ያምናል ማለት ስለ ጥምቀት ሊያስገኘው ስለሚችል ጸጋ አምኖ ተቀብሏል ማለት ነው። ይታመናል ግን ማለት በሚፈሰው በዓይነ ሥጋ በሚታየው በውሃ ውስጥ የእግዚአብሔርን ልጅነት አገኛለሁ ብሎ ምን ያደርጋል ማለት ይገባል ማለት። ስለዚህ አንድ ሰው በጉልበቱ ይተማመናል ማለት ጉልበቱን አምኗል ብለን ብቻ ሳይሆን የምንተረጉመው ጉልበቱን እንዲታመን ሊያደርገው የሚችለውን ነገር ጭምር ያደርጋል ነው። ሰው በገንዘብ ይታመናል ማለት ገንዘቡ ብቻ ያምናል ሳይሆን ስለ ገንዘብ ብሎ የማያደርገውም ነገር የለም ማለት ነው። ሊታመን የሚችልበት ነገር ማሳየት ስላለበት ማለት ግልጽ ነው፣ እየገባችሁ ነው። ስለዚህ በራስ መተማመን በውስጥ ዙሪያ ልናነሳቸው የምንችላቸው ትርጉሞች እነዚህ ናቸው። በቤተ ክርስቲያናችን ግን አዙረን ስንመለከተው ራስ መተማመንን ቀላል የማይባል ሰው እንደ በደል እንደ ኃጢአት ሊቆጥረው የሚችል አንድ ሀሳብ ነው። ምክንያቱም ክርስቲያኖች በራሳቸው የማይተማመኑ፣ ራሳቸውን የማይወዱ፣ ራሳቸውን የማይክዱ፣ ራሳቸውን የማይክዱ እንኳን የምትለው አካል ብዙም እንኳን ለእኛ የምትሰራ ላትሆን ትችላለች። ምክንያቱም ራሱ ወንጌል ላይ ማንም ሊከተለኝ የሚፈቅድ ቢኖር ራሱን ይካድ የሚል ቃል ስላለ ማለት ነው። ግን አብዛኛው ሰው የክርስትና እምነት ተከታይ ሆኖ በቤተክርስቲያን ውስጥ ሲመላለስ በራስ መተማመንንና ራስን መውደድን ሊረዳበትና ሊያይበት የሚችልበት እይታ ካልተስተካከለ በቀር ወዳልተገባ መንገድ ይወስደዋል። እይታው ግን ከተስተካከለ ያንኑ ነገር ቢኖረውም የሚጎዳው ነገር አለ። እሱን ነው ዛሬ ለማየት የምንሞክር። ግልጽ ነው፣ ገብቷችኋል? ሰው ወይም ክርስቲያኖች በራሳቸው መተማመን ይችላሉ ወይስ አይችሉም የሚለው እንድታውቁት ነው። አንደኛ። ሁለተኛው ደግሞ ክርስቲያኖች በራሳቸው ቢታመኑ ወይም በራስ መተማመን ቢኖራቸው፣ self confidence ቢኖራቸው ኃጢአት ነው ወይ ተብሎ ሊወሰድ ይችላል የሚለውን ለመመልከት የምንሞክር። ወደዚህ ጉዳዮች ከመግባታችን በፊት አስቀድመን ያው ሰው በራሱ መታመንን ሊያመነጭ የሚችልበት ወይም ደግሞ ሰው በራሱ ሊተማመን የሚችልበት ምክንያት ምን ሊሆን ይችላል ብለን እንጠይቅ። እንግዲህ የሰው ልጅ እግዚአብሔር የፈጠረው ከሌሎቹ ፍጥረታትም አልቆ ያዘጋጀው የተቀደሰ ፍጥረት ነው። ሰውን እግዚአብሔር አምላክ ሲፈጥር ለሌሎች ፍጥረታት ያላደረገለትን ነገር በሙሉ አድርጎለታል። ቦታ ማዘጋጀትና ከመፍጠር ባለፈ በሀሳቡ አስቦታል። በንግግር እፈጥረዋለሁ ብሎ ተናግሯል። በእጆቹ ደግሞ ቅዱስ ባስልዮስ እንደሚናገረው ለአክብሮተ ሰብእ ሰውን ማክበሩን ያሳይ ዘንድ ደግሞ ጭቃ ይዞታል። ሰውን እግዚአብሔር አምላክ ያከበረበት እና ሰውን እግዚአብሔር አምላክ የፈጠረበት ልክ እስከዚህ ደረጃ ሊደርስ ይችላል። ይሄ የተፈጠረው ሰው ግን በአንድም ይሁን በሌላ መንገድ እንደምታውቁት በታሪክ ላይ ብዙ እንደምንሰማው ጭምር ተሳስቶ ከነበረበት ክብር እግዚአብሔር ካዘጋጀለትም የተሻለው ነገር ወድቆ ተሰነካክሎ በኃጢአት ተመላልሶ በኃጢአት የተመላለሰውንና በኃጢአት የወደቀውን የሰው ልጅን ደግሞ አምላካችን ኢየሱስ ክርስቶስ በደሙ ፈሳሽነት ነፃ አድርጎታል። ታሪኩን ለማሳጠር ነው፣ ያው አዳም ሔዋን ብለን ብንገባ የምታውቁት ነገሮች ስለሆኑ ይህንን ማንሳት ያስፈለገ ለምንድን ነው? ሰው በራስ መተማመኑ እያነሰና በራስ መተማመኑ እየወረደ ከሚመጣባቸው ምክንያቶች መካከል አንደኛው ኃጢአት ነው ወይም ደግሞ በደል ነው። አዳምና ሔዋን በገነት ውስጥ በነበራቸው ቆይታዎች ላይ መታመናቸው ለእግዚአብሔር ቢሆንም እግዚአብሔር ለእነሱ ባደረገላቸው ነገሮችም ጭምር ታምነው ይኖሩ የነበሩ ቅዱሳን የሆኑ ፍጥረታት ነበሩ።
ከበደሉ፣ ጥፋት ካጠፉና ከነበሩበት ቦታ ወድቀው ወደዚች ምድር ከገቡ በኋላ ግን አዳምና ሔዋን በራሳቸው መተማመን ብቻ ሳይሆን ራሳቸውንም ጭምር ማመን ይከብዳቸው ነበር። ለዛ ነው ቅዱስ ጳውሎስ በክርስትናው እምነት ውስጥ በተለይ ደግሞ በምንኩስና ሕይወት ውስጥ በራስ መተማመንን የመሰለ ትልቅ በደል እንደሌለ ስለሚታወቅ በጣም አጽንቶ ይናገራል። ለዚህ ስጋ አሳልፎ የሰጠኝ ማን ነው እያለ ይናገራል። ይህንን ተደጋጋሚ የሚናገሩት በራስ መተማመናቸው ትላንትና እንደነበሩትና እንደቀደሙት አባቶቻቸው ወዳልሆነ ስህተት እንዳይወስዳቸው ከመጠንቀቅ አንጻር። ይኸውላችሁ ሰው ክርስቲያኖች፣ እግዚአብሔር በጣም የሚገርማችሁ በበደላችንና በኃጢአታችን ውስጥ ሊያየውና ሊመለከተው የሚፈቅደው ነገር እንዳለ ሁሉ ሊያየውና ላይመለከተው ደግሞ የሚሸሸውም ነገር ጭምር አለ። ምን ማለት ነው? ሰው ኃጢአት በሰራ ጊዜ እግዚአብሔር ፊት ሲቆም፣ እግዚአብሔር ፊትም ቆሞ በድያለሁ ብሎ በተናገረበት ጊዜ ላይ እግዚአብሔር ኃጢአተኛ መሆኑን እያወቀ ያን ሰው ለምንድን ነው ዝም ብሎ በፊቱ እንዲቆም የሚፈቅድለት? ለምንድን ነው ያንን ሰው እየተናገረም ቢሆን ባለበት ቦታ ላይ ጸንቶ እንዲቀመጥ የሚያደርገው ብላችሁ የምትጠይቁ ከሆነ ያንን ኃጢአተኛ ሰው እግዚአብሔር አምላክ ከፊት ለፊቱ የሚያስቀምጠውና ፊት ለፊትም ሆኖ እንዲናገር የሚፈቅድለት ምክንያት ምንድን ነው? ከተፈጠረበት ዓላማ የምርጫ ጉዳይ ሆኖ ኃጢአት እየሰራ ነው እንጂ እሱ እንደዚህ አድርጎ ስላልፈጠረው የሚመለከተው የፈጠረውን ስለሆነ። ምን ለማለት መሰላችሁ? በዚህ በሐዋርያት አመራረጥ ላይ አምላካችን ኢየሱስ ክርስቶስ ምርጫውን አይታችሁት ከሆነ በጣም ከብዙ ሁኔታ ነው ሐዋርያትን የመረጣቸው። ምሳሌ እናንሳ። ጌታችን ኢየሱስ ክርስቶስ ቅዱስ ማቴዎስን ሲመርጠው ማቴዎስ ቀድሞ ስራው ምንድን ነበር? ቀራጭ ነበር አለ። ቀረጥ ይሰበስብ ነበር። በጣም ጥሩ። ቅዱስ ጴጥሮስን ሲመርጠው ከመመረጡ በፊት እሱ ምንድን ነበር? አሳ አጥማጅ ነበር። ጥሩ። ቅዱስ ጳውሎስ ከመጠራቱ በፊት አስቀድሞ ምን ነበር? እነዚህ ሰዎች የነበሩበት ሁኔታን ስትመለከቱት ለሚያያቸው ሰዎችና በኋላ ላይ ይህንን ነገር ጥለው ወደ ቤተክርስቲያን ሲገቡ እግዚአብሔር ምናቸውን አይቶ እንዳስገባቸው ጥያቄ የሚፈጥር አይመስላችሁ? ለምሳሌ ማቴዎስን ቀራጭ መሆኑን እያወቀ መምረጡን ስትመለከቱ እግዚአብሔር ቀራጩን ማቴዎስን ሳይሆን የተመለከተው በኋላ ላይ ወንጌል የሚጽፈውን ማቴዎስን፣ ጴጥሮስን ሲመርጠው አጥማጁን ሳይሆን የተመለከተው ነፍሳትን ሊያጠምድ መረቡን በወንጌል እንደሚጥል አድርጎ ነው የተመለከተው። ግልጽ ነው የገባችሁ? ጳውሎስን ሲመለከተው አሳዳጁን ጳውሎስ ሰዎችን ያዩትን ብቻ አይደለም ያለው፣ በፍቅሩ ቢያሸንፈው ደግሞ ለሱ የሚሞተውን ቅዱስ ጳውሎስን ያለ። ምን ለማለት ነው? እግዚአብሔር ከሱ ፊት ኃጢአተኞች ሆነን ቆመን በምንጸልይበት ጊዜ ላይ አሁን ያለንበትን ሁኔታ ብቻ ሳይሆን ተመልክቶ እግዚአብሔር ዝም ብሎ ዞር በሉልኝ የሚለው ነገ ልንሆን የምንችለውንም በዚሁ በጸሎት አጥርና በመንፈሳዊ ቅጥር ውስጥ መመላለስ ከቻልን ልንደርስበት የምንችለውን ስለሚያውቀው፣ ስለሚያየው፣ ተስፋ ስለሚያደርግም ጭምር ነው የሚያቆም። ግልጽ ነው፣ ገብቷችኋል? ጥሩ። ስለዚህ ሰው በእንደዚህ አይነት መንገድ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ያዘጋጀው፣ አዘጋጅቶትም በድሎ ወደፊት ለፊቱ ሲመለስ ደግሞ የሚመለከተው ማለት ነው። በዚህ የሰው ልጅ ታዲያ ከእግዚአብሔር ጋር ባለው ግንኙነት ውስጥ አንደኛው ወደ ራስ መተማመን ሊያደርሰው የሚችለው ነገር ራሱን ማወቁ ነው። ራስን ማወቅ በጣም ትልቅ የሆነ ጽንሰ ሀሳብ ነው። በተለይ ቅዱስ ባስልዮስ በስፋት ያስተማረው ትምህርት ነው። ቅዱስ ባስልዮስ ስለ ራስ ማወቅና ራስን ስለማወቅ ወይም self knowledge በጣም በሚያስተምርበት ጊዜ ላይ ራስን ማወቅ ምን ያክል ጥልቅ እንደሆነ ይናገራል። ራስን ማወቅ በጣም ጥልቅ የሆነ ነገር ነው። ሰው ራሱን ሊያውቅ፣ ሰው ራሱን ሊረዳ ሙሉ በሙሉ አይችልም ብሎ ቅዱስ ባስልዮስ ይናገራል። እንዲያውም በጊዜው የነበረ አንድ አርዮሳዊ ምን ብሎ ተናገረ ይባላል? ከቅዱስ ባስልዮስ ፊት ቆሞ እኔ ራሴን ጠንቅቄ ያውቀዋለሁ፣ እግዚአብሔር ደግሞ በውስጣችን ነው ብሎ የሚነገር ከሆነ አለ፣ እየሰማችሁ፣ እግዚአብሔር ደግሞ በውስጣችን ነው ተብሎ የሚነገር ከሆነ ራሴን ጠንቅቄ በማወቅ የተነሳ በውስጤ ያለውንም እግዚአብሔርን ጠንቅቄ ላውቀው እችላለሁ አለ። ሎቱ ስብሐት። ይሄ ክህደት ነው በመሰረቱ፣ ጥሩ የሆነ ንግግር አይደለም። ለዚህ ንግግሩ ግን ቅዱስ ባስልዮስ ይቅርታ የመለሰለት መልስ ምንድነው? አንድ ሰው የሆነን ነገር ሊያውቅ የሚችለው ያ ነገር የሆኑ ድርጊቶችን ሲያደርግ ወይንም ደግሞ በክዋኔው ነው። ለምሳሌ እግዚአብሔር መኖሩ የሚታወቀው በአይነ ስጋችን ተመልክተነው ሳይሆን በዙሪያችን ሊያደርገው የሚችለውን ስራውን አይተን ነው አይደል? ነው አይደል? ጥሩ። ስለዚህ ይሄንን አርዮሳዊ መልስ በሚሰጥበት ጊዜ ላይ ቅዱስ ባስልዮስ ታዲያ ምን አለ? ራስን ማወቅ ከባድ ነገር ነው። ራስን ከማወቅ በላይ ደግሞ እግዚአብሔርን ማወቅ ከባድ ነው አለና ምን አለ? አንድ ነገር ሊታወቅ የሚችለው በስራው በድርጊቱ ሊሆን ከቻለ እግዚአብሔርን አውቀዋለሁ ብሎ ሙሉ በሙሉ ለመናገር ድርጊቶቹን በሙሉ ማወቅ ሊጠበቅብህ ነው አለ።
ጭብጡ ምን መሰላችሁ? እግዚአብሔርን ድርጊቶቹን ስራዎቹን በሙሉ አውቀነው ተረድተነው ልናውቀው እንደማንችለው ሁሉ ራስን ማወቅም ደግሞ ምን ያክል ጥልቅ እንደሆነ ማሳያ አድርጎ ሊያመጣው ስለፈለገ፣ ስለዚህ ምን ብሎ ተናገረ? ራስንም ማወቅ በጣም ከባድ ነገር ነው። ስራዎቻችንን ድርጊቶቻችንን ማወቅ በጣም ከባድ ነገር ነው አለ። ለምን? ተለዋዋጭ ስለሆንን አለ። እየሰማችሁ ነው። ራሳችንን ማወቅ በጣም የሚከብደው ለሰው ልጆች በጣም እንቀያየራለን። ትላንትና ያስደሰተን ነገር ዛሬ ላያስደስተን ይችላል አይደል? ትላንትና ያስከፋን ነገር ዛሬ ላያስከፋን ይችላል። ትላንትና በጣም ትርጉም የሰጠን ነገር ዛሬ ምን ላያስግልን ይችላል፣ ትርጉም ላይሰጠን ይችላል። ስለዚህ ራሳችንን ማወቅ ሂደት ነው ማለት ነው። ራሳችንን ማወቅ የምንችለው ደግሞ በስራችን ነው ካለም ይላል ቅዱስ ባስልዮስ፣ የክርስቶስ ወይም የአምላካችን የልዑል እግዚአብሔር ስራው እኛ ነን ይላል። እየሰማችሁ ነው። ስራው እኛ ነን። እሱን ለማወቅ ስራውን ማወቅ ያስፈልጋል ካለን እሱን በማወቅ ሂደት ውስጥ ስራዎቹ የሆንን እኛን ወደ ማወቅ ደረጃ ስለምንደርስ አስቀድመን ስለ ራሳችን ማወቅ ስንጀምር መጀመሪያ የምንጀምረው እግዚአብሔርን ከመማር ነው። ልድገምላችሁ ወይ አዎ ወይ አይ በሉ። ግልጽ ሳይሆን እንዳንዘለው ግልጽ ነው። ገብቷችኋል? ራስን ማወቅ ከማን ነው የሚጀምረው? ከማን ነው የሚጀምረው? መልሶ ከእግዚአብሔር አይደል? ለምን ከእግዚአብሔር ጀምሮ? እግዚአብሔር የሚታወቀው በምኑ፣ እኛ ደግሞ ምኖቹ ነን። ስለዚህ እሱን በማወቅ ሂደት ውስጥ ስራዎቹ የሆነ እኛን ራሳችንን ሆነ በማድረግ ደረጃ ስለምንደርስ ስለምናውቅ፣ አንድ ሰው በራሱ የሚተማመነው ያለውን ነገር ማወቅ ሲጀምር ነው አይደል? ያለውን ሳያውቅ ዝም ብሎ ከመሬት ተነስቶ self confidence አለኝ ማለት አይችልም። በፍጹም የማይሆን ነገር። ያለውን ነገር ማወቅ ሲጀምር ግን ሊታመንበት የሚችለውን ነገር ያውቅ። ልክ ቅድም እንዳለው ሰው በራስ መተማመን አለው ስንል በውጭ ባለ በጉልበቱ፣ በውስጥ ባለ በሀሳቡ፣ በውጭ ባለ ደግሞ በዙሪያው ላይ ባለ ነገሮች ነው አለ አይደል? ስለዚህ እግዚአብሔር የቱ ጋር ነው? ጎሽ እናንተ የቱ ጋር ያለው እግዚአብሔር? በሁሉም ቃለ ሕይወት ያሰማል። ስለዚህ በውጭ ያለህን መታመንም በውስጥ ያለህንም መታመንም ዙሪያህም ያለህን መታመንን በሙሉ በማን ላይ መጣል ትችላለህ ማለት ነው? በእግዚአብሔር ላይ መጣል ትችላለህ ለማለት ነው። ቅዱስ ባስልዮስ እሱን በማወቅ ሂደት ውስጥ ራሳችሁን ታውቃላችሁ እያለ ይናገራል ማለት ነው። ከራስ መተማመን ጋር አብሮ የሚሄደው ነገር ደግሞ ምንድን ነው? ራስ መተማመን የሌለውን ሰው ይሄንን ማንሳት የሚያስፈልገው ምንድን ነው? አንዳንድ ሀሳቦች ራስን መተማመን ወይም አንድ ሰው ዝቅተኛ የሆነ ራስ መተማመን አለው ብለን ስንረዳ ባልተገባ መንገድ እንዳንተረጉመው ሊያስችለን የሚችል low self esteem ወይም አንድ ሰው ዝቅተኛ የሆነ በራስ መተማመን አለው ሲባል ቀጥተኛ ትርጉሙ ማለት መሰላችሁ ስለ ራሱ ያለው አመለካከትና ስለ ራሱ ያለው ዝቅተኛ አስተሳሰብ ማለት ነው። እየሰማችሁ ነው። ስለ ራሱ ያለው አመለካከትና ስለ ራሱ ያለው ምን አይነት አመለካከት? ዝቅተኛ አመለካከት። ይሄንን ለምናነሳበት ምክንያት ምን መሰላችሁ? ራስን ዝቅ አድርጎ ማየት፣ ራስን እኔ አልመጥንም ብሎ መናገር ምንድን ነው? Interactive ሲሆን በደንብ ግልጽ እንዲሆንላችሁ እኮ ራስን ዝቅ አድርጎ ማየት፣ ራስን እኔ ይሄ አይሆነኝም ብሎ ዝቅ አድርጎ መመልከት ምንድን ነው? ጮክ በይ ያሰሚ ከሰው አንሳለሁ ማለት ነው። እሺ ትህትና ማለት ነው ማለት አሁን የሰጧችሁ ትርጉም አለ። ትህትና ማለት እኔ አንሳለሁ ማለት ነው አይደል? አሁን border line ኑንና ቅጥነቱን እንድታውቁት ሰው በራሱ አለመተማመኑ የሚሰጠው ትርጉም ከትህትና ጋር አይመሳሰል። ኧረ ተው ከልባችሁ ስሙ እንጂ ደከማችሁ። ሰው በራሱ ዝቅተኛ የሆነ መተማመን አለው ብለን ስንናገር የሰጠነው ይሄ dictionary ው ትርጉም በራሱ ጤናማ ያልሆነ ዝቅተኛ አስተሳሰብ አለው፣ ለራሱ የሚሰጠው ቦታ ትንሽ ነው አለ። ትህትናንም የምንረዳው እኛ እንደዛ ለራሴ ዝቅ የሆነ አስተሳሰብ ካለ እኔ አልመጥንም ብዬ የምናገር ከሆነ፣ እኔ ለዛ ሁኔታ አልሆንም ብዬ የምናገር ከሆነ ምን ብዬ ነው የማስበው? ትሁት ነው ትላላችሁ ግለሰቡ። እኔም እንደዛ ብዬ ለራሴ የማስብ ከሆነ ምንድን ነኝ ይላል? ትሁት ነኝ ይላል። ግን ልዩነቱ ምን መሰላችሁ? አንድ ሰው ስለ ራሱ ዝቅተኛ የሆነ የራስ መተማመን አለው ማለት ትህትና አለው ማለት ግን አይደለም። ለምን ተብሎ ሲጠየቅ ትህትና ራስን ዝቅ አድርጎ በማየት ሂደት ውስጥ ስለ እግዚአብሔር ያለን ደግሞ ታላቅነት ያሳያል። ትሁት የሆኑ ሰዎች ራሳቸውን ዝቅ አድርገው፣ ትሁታን የሆኑ ሰዎች ራሳችንን አንጠቅምም ብለው ራሳቸውን አንጠቅምም ብለው ዝቅ በሚያደርጉበት ጊዜ ላይ ሊጠቅምና ከነሱ በላይ ከፍ ያለውን ማንን አይተው እግዚአብሔርንና ቅዱሳኑን አይተውት ነው። ምክንያቱም የክርስትና ጉዞ ልክ ያዕቆብ በፍኖተ ሎዛ እንዳያት መሰላል ነው። ከአንዱ ርብራብ ወይም ከአንደኛው መረገጫ የሚበልጥ ሌላ ምን አለ? መረገጫ አለ አይደል? እየሰማችሁ ነው? እስኪ አማቱ እውነት ከልባችሁ እየሰማችሁ ስላልሆነ ያስታውቃል። በመሰረቱ የክርስትናው ጉዞ የመሰላል ጉዞ ነው። ወይንም ደግሞ ያዕቆብ በፍኖተ ሎዛ ተኝቶ ከምድር እስከ ሰማይ ያያት መሰላል በክርስትና ትመሰላለች፣ በጸጋ ማለት ከአንደኛው ከዝቅተኛው ሁሌም ጸጋ የሚበልጥ ሌላ ምን አለ? ሌላ ጸጋ አለ፣ ሌላ የሚበልጥ ጸጋ አለ። እነዛ ሁሉ ጸጋዎች ግን ተደምረው ያንን መሰላል ጫፍ ላይ ስትደርሱ ማንን ነው የምታገኙት? እግዚአብሔርን ነው የምታገኙት። ምክንያቱም ያዕቆብም በዛች መሰላል ስር ተኝቶ ከምድር እስከ ሰማይ ተዘርግታ ያያት ጫፉ ላይ ማንን የተመለከተ? እግዚአብሔርን ያለ። ጥሩ። ስለዚህ ትሑታን የሆኑ ሰዎች ራሳቸውን እኔ አልጠቅምም፣ እኔ ይህ ነገር አይሆንልኝም ብለው ዝቅ በሚያደርጉበት ጊዜ ላይ፣ ራሳቸውን ዝቅ አድርገው በሚመለከቱበት ሰዓት ላይ ራሳቸውን ዝቅ የሚያደርጉት ከነሱ የሚበልጥ ጸጋ ያለውን ሌላ ቅዱስ ስለሚመለከቱ፣ ከዛም ደግሞ የሚበልጠውን ሌላውን ቅዱስ ስለሚመለከቱ፣ ከሁሉም ቅዱሳን ጸጋ በላይ የሚበልጠውን ደግሞ ማንን ስለሚያዩ? ጫፉን እግዚአብሔርን ስለሚያዩ። ይሄ ትህትና ነው። በራስ ዝቅተኛ የሆነ መተማመን አለው የሚባለው ሰው ግን ከትህትና የሚለየው ምን መሰላችሁ? በራስ መተማመን ወይም low self esteem, low self confidence ያለው ሰው ደግሞ ትሁት ከሆነ ሰው ወይም humility አለው ከሚባለው ሰው የሚለየው ደግሞ ያ ሰውዬ በራሱ ላይ ያለው ዝቅተኛ አመለካከት ከምን የመነጨ ነው ስንል የተሻለ ሰው ከኔ በላይ አለ ብሎ ከማመን ሳይሆን ያለውን ነገር በቂ አይደለም ብሎ ከመናገር ነው የሚመነጭ። አሁን አብዛኞቻችን በመሰረቱ እግዚአብሔር የሰጠን አሁን ያደረገልን ነገር በቂ ነው ብለን ላናምን እንችላለን። ምን አለ እግዚአብሔር እንዲህ ቢጨምርልኝ ብላችሁ አታውቁም? አታውቁም የሚል ሰው እኮ ይኖራል። ምን አለ ይህችን ነገር እንደው ትንሽ ነገር ቢያደርግልኝ እንላለን። እግዚአብሔር እኛ እንዲጨምርልን የምንጠይቀው ትንሽ ነገርን ልናገኝበት የምንችለው ብዙ ነገር ግን ሰጥቶናል። በመሰረቱ ቅዱሳን ይሄ ገባቸው፣ አወቁት፣ ተረዱት። ስለዚህ የሰጣቸውን ይህንን ሰውነት ሊያገኙት ያልቻሉትን አብረው ሲፈጠሩ በጸጋ በተጋድሎ ሊመጣ የሚችለውን ትልቁን ነገር ለማግኘት ደከሙ። በራሳቸው የማይተማመኑ low self esteem ያላቸው ሰዎች ግን ትሑታን ከሆኑት ሰዎች ጋር ተመሳሳይ ሆነው ሊቀርቡ አይችሉም። እነሱ በራስ ያለመተማመናቸውና ዝቅተኛ የሆነ ነገር ያላቸው ከእግዚአብሔር ወይ ከቅዱሳን ጋር ከማነጻጸር የመጣ ሳይሆን እነሱ ራሳቸው ጎሎናል ብለው ከሚያምኑት ነገር አንጻር ስለሆነ ነው። እየሰማችሁ ጥሩ። አንድ ሰው እኔ ራሴ አልጠቅምም ወይም በራሱ ዝቅተኛ የሆነ አመለካከት ኖሮት እኔ ራሴ አልጠቅምም፣ እኔ ራሴ ለዚህ ነገር አልመጥንም ብሎ መናገሩ ስለዚህ ትህትና ተብሎ ላይወሰድበት ይችላል ማለት ነው። ትህትናና ዝቅተኛ የሆነ በራስ የመተማመን ስሜት ሙሉ በሙሉ አብረው ተወራራሽ ሊሆኑ አይችልም ማለት ነው። ሌላኛው ስለ ራስ መተማመን ዝቅተኛ የሆነ ስሜት ደግሞ ማወቅ ያለብን ነገር አንድ ሰው በጣም በራስ መተማመኑ ወይም low self esteem አለው ስንል ያለውም ሰው ከሆነ ሽባን የሚያደርገው በተለይ ለክርስቲያኖች ነው ይሄንን እያልን ያለ ነው። አደራሽ እንደ ክርስቲያን ሆኖ በራስ መተማመኑ ዝቅተኛ የሆነበት ሰው በጣም ደካማ ነው። መጨረሻ ላይ እንዴት መተማመን እንዳለብን እነግራችኋለሁ። እሺ ነው በራስ መተማመን ስላችሁ እግዚአብሔርን አውጥተነው በራስ በራሳችን እያልን አይደለም። ቅድምም ብለነዋል። በውስጥም በውጭም በዙሪያችን ላይ የምንታመንበት የራስ መተማመኛችን ማን ነው ብለን እግዚአብሔር። ይህንን እያወቀ አንድ ክርስቲያን ግን በራሱ አሁንም የማይተማመን ከሆነ፣ ራስ በተባለ በሚጠራ በኢየሱስ ክርስቶስ ኃይል ሰጪነት የማይተማመን ከሆነ ሽባ ነው የሚሆን። ሰይጣን በጣም ትልቁ ጥበቡ ምን መሰላችሁ? ስታድጉና ወይም ስናድግ በሂደታችን ጊዜ ላይ ልንደርስበት የምንችለውን ረጅሙን ጉዞ ባያውቀው እያደረግን ካለነው እርምጃዎች ግን በመነሳት የት ልንደርስ እንደምንችል መገመት ይችላል። የሰይጣን ክፋቱ ይሄ ነው። እድገታችንን እግዚአብሔር ብቻ የሚንከባከበውና እግዚአብሔር ብቻ የሚጠብቀው ሳይሆን ሰይጣንም ለማሰናከል ከእግር ከእግር የሚመለከተው ነገር ነው። ስለዚህ አካሄዳችን በጣም በጥንቃቄ መሆን መቻል አለበት የሚባለው የሚጠብቀንን እግዚአብሔርን ከመጠራጠር ሳይሆን ከሱ ጠባቆት ሊያስወጣን የሚችለውን ስህተት ሰይጣን ከስር ከስር ምን ስለሚያደርገው ስለሚያየው። ሰይጣን ደግሞ ክፋቱ ምን መሰላችሁ? እያንዳንዱን የራሳችንን ሂደት ስንመለከተው የረሳናቸውንም ነገሮች እስከ ማስታወስ ደረጃ ይደርሳል። በዜና አበው ላይ በጣም ብዙ ታሪኮች አሉ በዚህ አይነት መልክ የሚጠቀሱ፣ ትናንትና የረሷቸውን፣ ትናንትና የማያውቋቸውን ኃጢአቶችን ሰይጣን ይፈትናቸው። እነ ቅዱስ ጳውሊን እነ ቅዱስ እንጦንስን ራቁታቸውን በሆኑ እርቃናቸውን ባሉ ሴቶች ከፊት ለፊታቸው ይቆም ነበር። እርቃናቸውን የሆኑ ሴቶችን አይቶ ማሳሳት ስለሚከብደው እሱ ራሱ እንደሆነ መስሎ ይታያቸው ነበር፣ ሕሊናቸውን ለመጉዳት ማለት ነው። በእንደዚሁ አይነት መልኩ ደግሞ ዜና አበው ላይ አንድ ታሪክ አለ። የቅዱስ አርሳኒዮስ፣ የቅዱስ መቃርስ እና የቅዱስ አባታችን ሙሴ ጸሊም፣ በረከታቸው ለሁላችን ትድረስ። እነዚህ ሶስት አባቶች ዜና አበው ላይ አንድ ታሪክ አላቸው። ሶስቱንም ታሪኩን ከማንሳታችን በፊት ማን ማን እንደሆኑ በአጭሩ እንመልከት። አባ አርሳኒዮስ በጣም ለብዙ ዘመናት ከንግግር ተቆጥቦ በዝምታ ወይም በአርምሞ ይኖር የነበረ ታላቅ ጻድቅ ነው። በረከቱ ለሁላችን ትድረሰን። እሱና ሌሎችም ቅዱሳን ናቸው። በተለይ የእሱም ንግግር ይታወቃል። ብዙ በመናገሬ ላዝን እችላለሁ እንጂ ዝም በማለቴ ተጸጽቼ አላውቅም የሚለው ይህ አባት ነው። አባ አርሳኒዮስ በዝምታው ያምን ነበር። ዝምታው ግን የሆነ ቦታ ላይ መነገር እንዳለበትም ይቀበል። አባታችን አባ መቃርስ ደግሞ ከጸጋው ብዛት የተነሳ ለሰው በሕግ ሊገዛለት የሚችሉትንም ነገሮች ደግሞ ያለፈ፣ እንዲያውም በታሪኩ ላይ ሲነገር ራሱ በጾም ወቅት ላይ መቃርስ ሲበላ ይመገብ የነበረው ቆቅ ነበር።
እና ቆቅ አርዶ ወጥ ሰርቶ ለመጡ መነኮሳት ሊያበላቸው ምግብ ሲያቀርብላቸው መነኮሳቱ የመቃርስን ትልቅና፣ የመቃርስን ዝና፣ የመቃርስን ቅድስና ሰምተው ስለመጡ በልባቸው አሙት። መቃርስን የሚያክል ጻድቅ እንዴት በጾም ወቅት ቆቅ ያቀርብልናል ብለው ማለት ነው። ይሰማችሁ ነው። መቃርስ ይህንን ሀሳባቸውን የልባቸውን አውቆ ሄደና የተሰራው ወጥ ላይ እፍ ቢልባት ወጥ ሆና የተሰራችው ቆቅ ተነስታ በራ ሄደች። መቃርስ ማለት ደግሞ ይሄ ነው። ሙሴ ጸሊምስ ማን ነበር? አሳዳጅ አይደል? ቀሚ፣ ቀማኛ፣ ወንበዴ የነበረ ሰው ነበር አይደል? ከዛ በኋላ ነው አባ ሙሴ ጸሊም በመነኮሳት ሕይወት ተማርኮ ሰው ለእግዚአብሔር እንዲህ ተገዝቶ ሊኖር እንደሚችል አየና ወደ ልቦናው ተመልሶ እግዚአብሔር ባወቀ አምላኩን መከተል ጀመረ። አሁን ታሪኩ የሚጀምረው እዚህ ጋር ነው። ሰይጣን አውቆ አባ ሙሴ ጸሊምን ከአባ መቃርስና ከአባ አርሳኔዎስ መካከል ሊያስቀምጥ እና በህሊናው ምን ብሎ ሊፈትነው ጀመረ? ምን ልታረግ መጣ? ምን ልታረግ መጣ? እስኪ ራስህን እየው። አታፍርም? አሁን ከመቃርስና ከአርሳኔዎስ መካከል ስትቀመጥ አለ። አይገርማችሁም? ሰይጣን አሁን ሙሴ ጸሊምን እየፈተነው ያለው አሁን ስለ መነኮሰው የምንኩስና ሕይወት አይደለም። ትናንትና ጥሏት ስለመጣችሁ የወንበዴነት ሕይወቱ። አታፍርም? አሁን ስትቀመጥ እዚህ ጋር አታፍርም? አሁን እንደዚህ ስታረግ አለው። እና መቃርስ እና አርሳኔዎስ መካከል የነበረው አባ ሙሴ ጸሊም ያንን ይፈትነውን የነበረውን የሰይጣንን ፈተና ያሸነፈው በትህትና። ትህትና ለእኛ የራስ መተማመናችን ብለን በገለጽ ነው ማለት ነው አይደለ? እየሰማችሁ ነው። በትህትና ነው ያሸነፈው። ጭብጡ ምንድን ነው? ቀላል የማይባል ሰው ቤተክርስቲያናችን ውስጥ ሲመላለስ በህሊናው እንደዚህ አይነት ሀሳብ ይመጣበታል። እኔ ማነኝ ብላችሁ ተው፣ እኔ ማነኝ ከእነዚህ መካከል ልቆም። አንዳንድ እንደዚህ እኔ ማነኝ የምንላቸው ነገሮች እኔ ማነኝ እያልክ ካላስቀረህና እኔ ማነኝ እያልክ ካስወጣ ከእግዚአብሔር እንደሆነና እንዳልሆነ መለያዎችም ጭምር። አባ ሙሴ ጸሊም አንተ ማነህ ከእነሱ መካከል ብሎ ሲነግረው ለሹክ ላለው ለሰይጣን እኮ እኔ ማንም አይደለም ብሎ ተነስቷል። የሰማችሁ ነው። ምክንያቱም እግዚአብሔር የሚፈርደው ትላንትና ስለሰራነው ኃጢአት ሳይሆን ዛሬ ስላልገባንበት የንስሐ ቀን። ግልጽ ነው። እስቲ እግዚአብሔር ባሉ የሚፈርደው ትላንትና ስላልገባነው ንስሐ ሳይሆን ዛሬ ስላልገባነው ንስሐ ነው። ትላንትናውማ አለፈው፣ ልንመለስበት አንችልም ማለት። ትላንትና ንስሐ አልገባውም ብላችሁ ከእሑድ ወደ ቅዳሜ መሄድ ትችላላችሁ? ታስቡበታላችሁ? ማንም ሰው time ን ወደኋላ ሊመልስ አይችልም። ያለን ብቸኛ አማራጭ ግን እንደ ትናንትናዋ ንስሐ እንዳልገባንባት ቅዳሜ ምችኛዋን ቀን ምን ማድረግ ንስሐ ገብቶ ማሳለፍ ነው። ሙሴ ጸሊም ይህንን ጥበብ ነው የተጠቀሙ። ስትመለከቱት ግን ሰይጣን ያመጣበት ፈተና የነበረው በእግዚአብሔር ላይ ያለውን መታመን ሊያሳጣው ነበር። ትናንትና የነበረውን ኃጢአት በማስታወስ ማለት ነው። አንተ እኮ እንዲህ ነህ፣ አሁንም ብትመነኩስ፣ አሁንም ደህና ነገር ብትጀምርም ትናንትና የነበረው አመልህ ነቅሎ አይወጣልህም እያለ ሊፈትነው ስለፈለገ ራሱን መታመኛውን በራሱ የመተማመን ምንጭ የነበረውን ግን አምላካችን ልዑል እግዚአብሔር ይዞ ስለነበረ ቅዱስ ሙሴ ጸሊም በትህትና ወይም ደግሞ በዝምታው አሸንፎት ሰይጣንም አፍሮ ተመልሶ። ስለዚህ ሰይጣን ለዚህ ነው እድገታችንን፣ ዙሪያችንን፣ እያንዳንዳችን እንቅስቃሴያችንን ይከታተለናል። ምክንያቱም የእግዚአብሔርን መንግስት እንዳንወርስ ይፈልጋል እና በራስ መተማመናችን ከእግዚአብሔር ወርዶ ወደ ራሳችን እንዲመጣ ያደርገዋል። ብዙ መነኮሳት ከሕይወታቸው በዜና አበው ከተቀደሰው ርቀው የሄዱት የነበሩበትንና የቆዩባትን ዘመናቶችን እያሰቡ ከእግዚአብሔር ይልቅ በራሳቸው መታመን ሲጀምሩ፣ እንዲያውም ይህን ታሪክ አታውቁትም? አንድ መነኩሴ ነበረ ይባላል እና እግዚአብሔር ከድካሙ፣ ከትሩፋቱ፣ ከሰራው ከገድሉ ብዛት የተነሳ ታየውና የደከመበትን የ40 ዓመቱን ስጦታ ልስጥህ፣ እንደ ስራ ወይስ እንደ ቸርነት? ያ እንደ ስራ ስጠኝ ሲለው አንድም ቀን ትላንትና የተጋደለባት ጠባቧ ቦታ ውስጥ መቆሙ ማደር ራሱ አልቻለም። ትላንትና እየመረረው እያጣፈጠ ያበላለት የነበረው ተጋድሎ አልነበረው። ይታመነው የነበረው እግዚአብሔር መራራውን ጣፋጭ አድርጎለት ጠባቡን ሰፊ አድርጎለት ነበር ሲያኖረው የነበረው። ልክ በራሱ መታመን የጀመረበት የመጀመሪያው ቀን ላይ እንደ ስራ ክፈለኝ ሲል ስራው ለካ 40 ዓመት የቆየ ተጋድሎ ቢሆንም አንዲት ቅጠል እንኳን ማጣፈጥ አልቻለም። ጠባብ የሆነ ቦታ ሰፊ ማድረግ አልቻለም። ድጋሚ ያንኑ የተጋደለውን የ40 ዓመት ተጋድሎ መልሶ ተጋደለውና ራሱ እግዚአብሔር ቸር ስለሆነ መልሶ ጠየቀ። አሁንስ እንደ ስራዬ ልክፈልህ ወይስ እንደ ስራ ወይስ እንደ ቸርነት? ያለው እንደ ቸርነት ሲለው አራሳርፈው በቃ ድካሙ ይበቃል። ሰው ምን ያክል የራስ መታመኑ ስንት ቀን ሊያዘልቀው እንደሚችል አያችሁ? አንድ ቀን ነው ሊያዘልቀን የሚችለው የራስ መታመናችን፣ አንድ ቀን።
ደግሞ እንደዛ ስትባሉ ሞክሩት አሉ። ግን አንድ ቀን የሚያዘልቀን ማለት ብዙም አያስኬደንም ማለት ነው። እንሆንበታለን ብለን ተስፋ የምናደርጋቸውን እንደርስባቸዋለን ብለን የምናስባቸው ቦታዎች ላይ አያደርሰንም በፍጹም። ስለዚህ በራስ መተማመናችን ለእኛ ለክርስቲያኖች በእግዚአብሔር ነው። በእግዚአብሔር ያለንን በራስ መተማመን ደግሞ ትላንትና ያለንንና ትላንትና በንስሐ አጥበነው የመጣነውን ኃጢአታችንን እያስታወሰ ዲያብሎስ ሊፈትነን፣ ሊያስተን፣ ሊጥለን እንደሚፈልግ እንዳንረሳ ማለት ነው። በራሱ የማይተማመን፣ አሁንም ራስ የምትለዋን ቃል ከዚህ በኋላ ምን ብላችሁ ነው የምትረዷት? ራሳችን ክርስቶስ ነውና በክርስቶስ የማይተማመን ብላችሁ ነው የምትረዱት። ግልጽ ነው። ቅዱስ ጳውሎስ የኤፌሶን መልእክቱ ምዕራፍ 4 እና ምዕራፍ 5 ላይ ክርስቶስ ለቤተ ክርስቲያን ምኗ ነው ብሏታል? ራሷ ነው ብሏታል አይደል? በራስ መተማመን ብለን ለእኛ ስንተረጉሙ ራሳችን ክርስቶስ ነውና በማን መተማመን የምንል? በክርስቶስ መተማመን፣ በክርስቶስ መታመን፣ ለክርስቶስ ማመን ብለን ነው የምንተረጉመው። ስለዚህ አንድ ሰው በራስ መተማመኑ፣ በክርስቶስ ላይ ያለው እምነቱ፣ ለጌታችን ለኢየሱስ ክርስቶስ ያለውን መታመኑ በስራ ሊገልጸው የሚችለው ነገር እየደከመ ሲመጣ አንዱ የሚታይበት ራስን መጥላት። ብዙ ሰው በመሰረቱ ራሱን ወደ መጥላት ደረጃ የሚደርሰው፣ ራሱን በጣም እንደተናቀ አድርጎ ማሰብ የሚጀምረው ለእግዚአብሔር መታመንን እግዚአብሔርንም ማመንን ሲያቆም። አንድ ሰው ራሱን ሲጠላ እግዚአብሔርን ማመን ያቆማል የምንለው ማን እንደፈጠረው መርሳት ስለሚያቆም። ልበ አምላክ ቅዱስ ዳዊት መዝሙረ ዳዊት መዝሙር 139 ቁጥር 14 ላይ እንዲህ ይላል፣ ግሩም እስኪ በሉ እና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። እግዚአብሔርን የምታመሰግኑት ስለኛ ስለ ራሳችን በምናመሰግነው ምንና ምን አድርጎ ስለፈጠረን? ግሩምና ድንቅ አድርጎ ስለፈጠረን። አሁን እንደ አንድ የክርስቲያን አማኝ ታምራላችሁ አታምሩም ተብለን ብንጠይቅ እናምራለን ብለን የምንመልሰው እንደው በሰው የውበት መመዘኛ መስፈርት እኮ ኧረ ተው እንደው ምናምን ሊያስብል እኮ ይችላል። ሰው ነው ሚዛኑና ይሄኛውን አውጥቶ የሚመስል። ግን ክርስቲያን ሆነን አዎ እኔ አምራለሁ፣ አዎ እኔ እግዚአብሔር አምላክ ውበት ሰጥቶኛልና ውብ ነኝ ብለን የምንናገረው በሰው ዓይን ውብ ባንሆንም ማን ግን ምንና ምን አድርጎ ስለፈጠረን፣ እግዚአብሔር ግሩም እና ድንቅ አድርጎ ስለፈጠረን ምንድን ነን ብለን ነው? ውብ ነን ብለን እናገራለን። ሰው ግን እግዚአብሔርን ክርስቶስን ማመኑን ሲያቆም ግን ራሱን መጥላት የሚጀምረው የፈጠረውን ያዘጋጀውን እሱ አምላክ የሰጠውን ሰውነቱን እየተመለከተ መጥላት ይጀምራል። እንደው ሳስጠላ፣ እንደው ይሄ ነገር እንደው ማለት መጀመር ማለት እግዚአብሔርን ማመን እየቀነሰ መጥቷል ማለት ነው። እግዚአብሔር በመሰረቱ አብዛኛውን አናምርም ብለን የምንናገራቸው ነገሮች እንደው ቸር ሆኖ በነፃ ሰጠን እንጂ ለምነን የምናገኛቸው ቢሆኑ ኖሮ እቺን ቃል ካፋችን አትወጣም ነበር። አስባችሁታል? አሁን አይናችን አያምርም የምትሉ ሴቶች አይናችሁን ለምናችሁ የምታገኙት ነገር ቢሆን ከእናታችሁ ማህፀን ግን ስትወጡ እውር ሆናችሁ ብትወጡ ምን ጉድ ነው? ለምነህ ያመጣሃትን አይን ታስጠላለች ትል ነበር እንጂ መቼም አትሉ፣ መቼም አትሉ። በስንት ትግል የመጣ ነው። እንኳን ለምኖ የተገኘ አይን ይቅርና በስፖርት የተገኘው ጉልበትና ሰውነት አያምርም ብትባሉ ይዋጥላችሁ። ደክመህበታል እኮ፣ ሰው አያምርም ቢል ራሱ እሱ ስለማያውቅ ነው፣ ውበት ስላልገባው ነው እያልክ ትጽናናው። ውበት አይንህን ሳትለምን ሰጥቶ፣ ይስተካከል የምትለውን አፍንጫህን ሳትለምን ሰጥቶ፣ አፍህን ሰጥቶ፣ ፀጉርህን ሰጥቶ፣ ሁሉን ነገር ሰጥቶ፣ እነዚህ የሰጠ አያምሩም ብለህ ራስህን እንድጠላ ምክንያት የሆኑ ብዙ ነገሮች ለምነህ የምታገኛቸው ቢሆኑ ብላችሁ እስኪ አስቡ። በፍጹም አንጠላቸው ነው። በነፃ ስለሰጠን እኮ ራሱ ቸር ሆኖ ስላደረገልን አሁን አያሳዝንም? ፊት ለፊቱ ቆመን እንደው እኔ ሳስጠላ ስንል እኮ አድርጎልን እሱ ደስ ብሎት እኛን አዘጋጅቶ የእኔ ልጅ እኮ ውብ ነው እያለ አንተ ከእሱ ፊት ቆመህ ምንም ጥሩ ስራ አልሰራህም እኔ ላይ ብሎ እንደመናገር እኮ ለእግዚአብሔር ይሄን ያክል የሚያሳዝን ነገር ነው። ለሱ ግልጽ ነው፣ ገብቷችኋል? ለዛ ነው ሰው ራሱን ወደ መጥላት ራሴን እጠላለሁ ማለት ሲጀምር እግዚአብሔርን ማመኑ እየተሸረሸረ ይመጣል። ለእግዚአብሔር መታመኑም ያቆማል። ለዛ ነው ብዙ ጊዜ አይታችሁ ከሆነ ራሳቸውን የሚጠሉ ሰዎች በጣም የሚያሳዝኑ፣ ራሳቸውን ከመጥላት አልፈው የጠሉትን ነገር ሌሎች ሰዎች ላይ ሲያደርጉ ታያቸዋላችሁ። አሁን ለምሳሌ ራሳቸውን የሚጠሉ ሰዎች በጣም ተመተው ነው ያደጉት ልበላችሁ። በጣም ተመቶ እየተመታ ራሱን ጠልቶት ያደገ ሰው የሚቀርበውንም ሰው አግብቶ ወልዶም ቢሆን ያንን ያገባውን ለእኔ ቅርብ ነው ብሎ የሚያስበውንም ሰው የሚገልጸው ፍቅሩን ብቻ ሳይሆን ጥላቻውንም የሚያሳየው ሁኔታዎቹ በሙሉ የሚገልጸው በምንድን? በዱላ። በዱላ ለምን መግለጽ አስፈለገው ሲባል በስነ ልቡና እንደዚህ አይነት ሰዎች በቃ ይሄ traumatized የሆኑ የስነ ልቡና ጠባሳ የደረሰባቸው ሰዎች ናቸው ይባላል።
ራሳቸውን መጥላታቸው ሳያንስ የሚወዱትንም ሰው በፍቅር ሊገልጡት የሚችሉትን ነገር በዱላ የሚገልጹት ማለት ነው። አሁን ለዛ ነው የሀበሻ ፍቅር በምንድን ነው የሚባለው ሲባል ሰምታችሁ አታውቁም? ግን ሁሉም የሀበሻ ፍቅር በዱላ እየተቀጣቀጥን ነው ፍቅራችንን የምንገላለጠው። አሁን እናንተ እኔ እናንተ ለመዋደድ ለማሳየት በጥፊ መመታታት አይጠበቅብኝም። በቃ እወዳችኋለሁ፣ ትወዱኛላችሁ፣ እንዋደዳለን መባባል በቂ ነው አይደል? ግን በጣም እየተመታ የምመታ እኮ ስለምወድህ ነው እየተባለ ያደገ ሰው ቋንቋው የፍቅር መግለጫው ምን ሆኖ ነው ሊያድግ የሚችል? ዱላ ነው። ስለዚህ ቀጥቀጥ እያደረገው ልጁ ስለምወድህ ነው፣ ሰብሮትም ምንድን ስለማድረግ ነው ስለምወድህ ነው እያለ ለመናገር ማለት ነው። ይሄንን ስትመለከቱት እውነት ጤናማ የሆነ አመለካከትና አስተሳሰብ ነው ልክስ ነው ብላችሁ በምንም አይነት መንገድ ልክ ሊሆን አይችልም። ሰው ለምክር ለተግሳጽ አግባብ የሆነውን ቁጣ ማሳየት እንዲችል መጽሐፍ ቅዱስም ሊፈቅድለት ይችላል። ከልክ በላይ ያለፈውንና ሰውን ሊጎዳ የሚችለውን ጥቃት እያደረሰ ግን ምንድነው ብሎ መናገር አይችልም። ስለምወድህ ነው ብሎ መናገር ግን አይችልም። አይደለም? ቅጥቅጥ እያደረጋችሁት አንድ ሰው ቅጥቅጥ እያደረጋችሁት ልጃችሁ ስለምወድህ ነው ትሉታላችሁ። አይኑን፣ እግሩን፣ እጁን ጎዶሎ እያደረጋችሁት ፍቅር በእነዚህ አይነት መንገድ ስለማይገለጽ ነው። ምን ልላችሁ ነው ይሄንን ያነሳ ነው? ራስን መጥላት ወይም በራስ መጥላት የሚጀምረው እግዚአብሔር ላይ ያለን እምነትና በእግዚአብሔር ላይ ያለን መታመን ሲያንስ ነው ወይም እየተሸረሸረ ሲመጣ ነው ብለን ነው አይደለ? ይሄንን ያነሳ ነው። የራሳችንን መጥላታችን ውጤት ደግሞ እያደገ ሲመጣ ደግሞ በራሳችን በክርስቶስ ደግሞ መተማመን እናቆማለን። ለዛ ነው ብዙ ጊዜ ላይ ራሳቸውን የሚጠሉ ሰዎች በእግዚአብሔር ላይ ያላቸውን መታመን በጣም ትንሽ ነው። ይሄንን ነገር አንተ ባትችል እንኳን እግዚአብሔር ሊያደርግልህ ይችላል ሲባል ራሱን አስቀድሞ ስለጠላው እግዚአብሔር ምን ደክሞት ለእኔ ሊያደርግልኝ ይችላል፣ ስራም አላጣ ምናምን። አሁን እቺ አማርኛ እኛ ውስጥ እኮ ትታያለች፣ ታውቃላችሁ። ስራም አላጣ ለእኔ ሲያደርግ ስንት የሚያደርግለት ሞልቶ፣ አንተስ፣ አንቺስ፣ እኛስ? ይሄ በጣም ከግንዛቤ ውስጥ መግባት ያለበት ነገር ነው ማለት ነው። ሌላው ስለ ራስ መተማመን ማወቅ ያለብን ነገር ደግሞ ምንድን ነው? በራስ መተማመንና በኩራት መካከል ያለው ልዩነት ነው። ራስ መተማመን እስካሁን ዝቅተኛ የሆኑ ራስ መተማመኖች ሽባ ያደርጋሉ ወይም ደግሞ ከትህትና ጋር ይለያያሉ፣ እንጠንቀቃለን አይደለ? አሁን ደግሞ የምናነሳው ምንድን ነው? ራስ መተማመንና ኩራት ያለውን ልዩነት። ራስ መተማመንና ኩራት self esteem እና pride ልንለው እንችላለን። በሌላ ቦታ ላይ ደግሞ ምን ብለን ልንከፋፍላቸው እንችላለን? እነዚህ ሁለቱን ቃላቶች self esteem እና vain glory ብለን መጻፍ እንችላለን። በግሪኩ ባለው መጽሐፍ ቅዱስ ላይ ስለ ራስ መካድ ተብለው የተጠቀሱት ጥቅሶች ላይ ሊቃውንተ ቤተክርስቲያን ሲናገሩ ቀጥታ በግሪኩ ቋንቋ ብንመለከተው ራሳችሁን ካዱ፣ ራሳችሁን ጥሉ እያለው ይሄ ሰውነቱን ምናምኑን አይደለም ይላሉ የግሪክ ቋንቋ ምሁራን ማለት ነው። ይሄንን የሚለው ስለ vain glory፣ ስለ ክብርና ስለ ራስ ጉዳይ ወይም ደግሞ ከልክ በላይ ራስን ስለመውደድ ነው ብለው ይናገራሉ። በራስ መተማመንና በኩራት መካከል ያለው ልዩነት በአንድ ምሳሌ እናንሳ። የሉቃስ ወንጌል ምዕራፍ 18 ቁጥር 11 ላይ ያለው የፈሪሳዊውና የቀራጩ ጸሎት በእግዚአብሔር ፊት ያደረጉትን። ፈሪሳዊው እንደምታስታውሱት ከሆነ በእግዚአብሔር ፊት ቆሞ ጸሎት በሚያደርግበት ጊዜ ላይ ሲናገርና ሲያወራ የምንሰማቸው ነገሮች በሙሉ እግዚአብሔር ፊት ራሱን ገልጦ ያለበትን ድክመት ከመናገር ይልቅ ሰርቶ ያለፋቸውን መልካም ነገሮች ይናገራል። መጨረሻም ላይ ደግሞ ክስም አለበት። እንዲህ እንደ ቀራጩ አድርገህ ስላላመሰግንክ ስላላረከኝ አመሰግንሃለሁ የሚል ማለት ነው። እየሰማችሁ ከሆነ የፈሪሳዊው ጸሎት ችግሩ ምንድን ነው? አንደኛ በእግዚአብሔር ፊት የጎደለውን ከመናገር ይልቅ ያለውን ነገር የሚናገር ሰው ስለሆነ ይሄ ትልቅ ችግር ነው። በመሰረቱ ሰው በሚጸልይበት ጊዜ ላይ እግዚአብሔር ፊት ራሱን የጎደለውን ጎዶሎውን እና ያለውን ጉድለት ወይም ደግሞ በደሉን በማየት ነው ጸሎት ማድረግ ያለበት እንጂ ስለ እግዚአብሔር ብሎ ያደረጋቸውን መልካም ነገሮች በሙሉ እንደ ውለታ እየጠቀሰ መጸለይ አይችልም። እኔ እኮ እግዚአብሔር ይህን አድርጌልሃለሁ፣ እንዲህም አድርጌያለሁ፣ ጠዋት ተነስቼ ስጸልይ ትዝ አይልህም እያለ አይጸልይም። ኃጢአተኛ ነኝ፣ በደለኛ ነኝ፣ ክፉ ነኝ ይላል። ያንን ነገር እያደረገው ቢሆንም ቅድም እንዳልኳችሁ መሰላል ነው ጉዞና ከሱ የተሻለ ወደ እግዚአብሔር የቀረቡትን ሲመለከት እሱ ላይ የጎደለውን እያየ ስለሚመጣ እንዲህ እያለ የሚጸልይ። ፈሪሳዊው እንደዚህ ብሎ አልጸልይም። ቀራጩን ስትመለከቱት ደግሞ ሁለት ነገር ታዩበታላችሁ። አንደኛ ትህትና አለበት። ወደ ላይ ወደ ሰማያት ቀና ብዬ ማየት አልችልም፣ አይገባኝም በማለት ሂደት ውስጥ አይደለም። ቅድም ደግሞ ብለናል፣ ትህትና ከምን የተለየ ነው ብያቸዋል። ዝቅተኛ መተማመን ስላለው ነው ቀና ብሎ ያላየው? ምን ስለሆነ ነው? አያችሁ አሁን ልዩነቱ በዚህ በቀራጩ ጸሎት ላይ። ሁለተኛ ደግሞ የቀራጩ ጸሎት ያየው፣ ይናገረው፣ ይጸልየው የነበረው የማንን ክፋት? የራሱን ድክመት፣ የራሱን እግዚአብሔር ቢያደርግለት ብሎ የሚመኘውን ምኞት ከእግዚአብሔር ፊት ሲጸልይ፣ ሲማጸን፣ ሲለምን ሰምተነዋል፣ እናየዋለን እንችል። አባቶቻችን ታዲያ ከዚህ በመነሳት ምን ብለው ይናገራሉ መሰላችሁ? Self esteem እና vainglory፣ በራስ መተማመንና ከልክ በላይ ኩራት ልዩነታቸው ምንድን ነው? በራስ መተማመን የራስን ዋጋ ማወቅ ነው ይላል። ደሙ የፈሰሰልን ስጋው የተቆረሰልን መሆናችንን ማወቅ ነው። በራሳችን እንድንታመን የሚደረግ ወይም በክርስቶስ ለምንድን ነው የምትታመኑት ብንባል እኛ የምንመልሰው መልስ የተከፈለልንን ዋጋ፣ ደሙን አፍስሶልናል፣ ምኑን ቆርሶልናል ይላል፣ ስጋውን ቆርሶልናል እንላለን። ኩራት ግን ሲሆን ልዩነቱ ምንድን ነው? ኩራት ምስጋናን ይፈልጋል። ኩራት ምስጋናን ይፈልጋል። ያ ፈሪሳዊ ከእግዚአብሔር ፊት ቆሞ ሲጸልይ ከእግዚአብሔር ይፈልገው የነበረው የጸሎቱን መልስ ሳይሆን ስላደረገው ነገር ምንድን ነው ሲፈልግ የነበረው? ምስጋናን ይፈልግ። ቀራጩ ደግሞ ስላልሆናቸው ብዙ ነገሮች በመናገር ሂደት ውስጥ እግዚአብሔር ያንን ድክመቱን እንዲያርም ብሎ መልስም አልጠበቅም፣ ያደርገዋል ብሎ ተማምኖ ነው የሄደው። ስለዚህ ልዩነቶቹ በራስ መተማመንና በኩራት መካከል ያለው ይህ ነው ማለት ነው። መጽሐፍ ቅዱስ ላይ በራስ መተማመናቸው በጣም ዝቅተኛ የሆኑ ሰዎችን እግዚአብሔር እንዴት የራስ መተማመናቸውን ሲለውጥላቸው ያሉ ታሪኮች አሉ። ከእነዚህ ታሪኮች መካከል አንደኛው ሳምራዊቷ ሴት ነው። የሳምራዊቷ ሴት ታሪክ በብዙ ሊቃውንተ ቤተክርስቲያን መምህራን ተምራችሁታል። ግን በራስ መተማመን ታሪክ ውስጥም የምትጠቀስ ሴት ናት ይህች ሴት ማለት ነው። ታሪኳን መዘርዘር አያስፈልግም። ግን በአጭሩ የሳምራዊቷን ሴት የተወሰኑ ነጥቦችን እንመልከት። አንደኛ ውሃ ትቀዳበት የነበረውን ሰዓት እንመልከተው። ጠዋት አይደለም ማታ አይደለም፣ ስንት ሰዓት ነበር ትቀዳ የነበረው? ማን እንዲያያት ነው? በራስ መተማመናቸው በጣም ዝቅተኛ የሆኑ ሰዎች ማን እንዲያያቸው አይፈልጉም። ስለዚህ ይህቺ ሴት ይላሉ ሊቃውንተ ቤተክርስቲያን በራስ መተማመኗ ዝቅተኛ ነበረ ብሎ ይናገራሉ። ሁለተኛ በ6 ሰዓት ሄደች ውሃ ልትቀዳ ስትል ጌታችን ኢየሱስ ክርስቶስን አገኘችው። ውሃ ስጭኝ አላት። ጉድጓዱ ጥልቅ እንደሆነና መቅጃም ጭምር እንደሌለው ተናገረች። ከዛ ክርስቶስ ምን አላት? ውሃ ስጭኝ ብሎ የሚለምንሽ ማን እንደሆነ ብታውቂ ኖሮ አንቺ ራስሽ እሱን ምን ታደርጊዋለሽ? አዎ፣ ይሄ ደግሞ ምንን ያሳያል ይላሉ? አለማወቅን ያሳያል። አሁን ወደ ቀደሙት ቅድም ወደ አነሳቸው ነጥቦች እየተመለስን ነው ለማስታወስ እንዲረዳችሁ። ሰው በራስ መተማመኑ የሚጀምረው መጀመሪያ ማንን ከማወቅ ነው ብለን እግዚአብሔርን የሚያውቀው ማንን ለማወቅ? ራሱን። ስለዚህ ይህቺ ሴት ራሷን ስለማታውቅ እግዚአብሔርንም ለማወቅም ጭምር ወደኋላ የቀረች ስለሆነች ውሃ የሚሰጥሽ ማን እንደሆነ ብታውቂ ኖሮ አንቺ ራስሽ ውሃ ትለምኚው ነበር አላት። አለማወቋን ያሳያል፣ ራስን ማወቅን ማለት ነው። ሶስተኛው ደግሞ በራስ መተማመኑ በጣም ዝቅተኛ የሆነ ሰው ብለን ስንናገር እንዳነገርኳችሁ ይሄ ነገር አይገባኝም የሚል ነው አይደል? ነው አይደል? ነው። ስለዚህ መጠማቷን አውቋል፣ ውሃ ሊሰጣት ፈልጓል። እሷ ግን ውሃ ሊሰጣት የሚችለውን ጊዜ በሙሉ በጥያቄዋ ምን እያደረገችው? ኧረ ተው፣ እያሳጠረችው ነው እያስረዘመችው? በሌላ ቋንቋ ሊቃውንቱ ሲናገሩ ይሄ ነገር ለእኔ አይገባኝም ብላ ነው እንጂ ጥልቅ የሆነውን ጉድጓድ ሳትለፊ ውሃ ሰጥሻለሁ ለሚላት ሰው ሳትቀዳ እንደው ስራውን ትቶ መሄድ ነው እንጂ ቀርተህ በቃ ሙላው እንደማለት። ግን እሷ ጥያቄዋን በማብዛት ሂደት ውስጥ ይሄ ነገር ለእኔ ባይገባኝ ነው ብላ በማሰብ ውስጥ ያለ ራስ መተማመናቸው ዝቅተኛ የሆኑ ሰዎች ምሳሌ ናት ይባላሉ። ከዛ በኋላ ጌታችን ኢየሱስ ክርስቶስ ደግሞ ምን ብሎ አመጣላት? ጠየቃትን። ባልሽን ይዘሽ ነይ አላት። እሷ ምን ብላ መለሰች? እስኪ ባል የለኝም በሉ። ችግር የለም በሉ። ምስጢሩ ሌላ ስለሆነ አያጣላም። ባል የለኝም እስኪ በሉ። አዎ፣ ባል የለኝም አለችው። ጌታችን ኢየሱስ ክርስቶስ ምን ተናግረሻል አለው። እውነት ተናግረሻል አለ። ተመልከቱ፣ ቅድም ስነግራችሁ እግዚአብሔር እኛን የሚፈልገን አሁን ያለንን ማንነት ከማወቅና ከመረዳት ሳይሆን ነገ ልንደርስበት የምንችለውን ከማሰብ ነው። እኛ አሁን በሰው ፊት የሚታየውን ሳይሆን በጀርባችን በውስጣችን የሸሸግነው እንዳላል። ማቴዎስን ሰው ቀራጭ ሲያይ እሱ ሐዋርያ አየ። ጴጥሮስን አጥማጅ ሰው ሲያይ እሱ ነፍሳትን የሚያጠምድን አየ አላልኳችሁ? ጳውሎስን ሰው አሳዳጁን ሲያይ እሱ ደግሞ ምኑን አየ? ስለ እሱ የሚሰደድለትን አየ አለን አይደል? ጥሩ። በሳምራዊቷ ሴት ተመሳሳይ ነው። ሰው ያየው በራስ መተማመኗ የጎደለባት የሌላት ባሎቿ የሞቱባት በቀትር ውሃ የምትጠጣ ሴትን እግዚአብሔርም ይሄን አይቶታል። ከሰው ግን አሻግሮ አንድ ነገር ተመለከተላት። እሱም እውነት መናገሯ ነው።
ባል የለኝም በማለት ውስጥ እውነትሽን ነው፣ እውነት ተናግረሻል አለ። ስራውን ሊሰራ የሚችልበት ምክንያት አገኘ ማለት። በማቴዎስ ውስጥ ያለውን ቀራጭነት ሰዎቹ አይተው ሲንቁት፣ እግዚአብሔር ግን ቀራጭነቱን ትቶ ሊመጣበት የሚችለውን እድል አይቶለት ስለነበረ፣ በጳውሎስ ውስጥ ሰው አሳዳጅነቱን ተመለከተ። እግዚአብሔር ግን የተመለከተው ለኦሪቱ ያለውን ቀናኢነት። ስለዚህ ለሐዲስ ኪዳንም ምን ሊሆን ይችላል ማለት ቀናኢ ሊሆን ይችላል ማለት ግልጽ ነው። እየገባችሁ? ሳምራዊቷም ሴት ላይ ሌላው ሰው ያየውን ነገር ቢያይባትማ ምን ይደንቃል? ሌላው ሰው እያየው ግን ቸል ያለው እውነተኛነቷን ነው። ባል የለኝም፣ አላገባችሁም ገና ይሄንን ሰው፣ ስለዚህ እውነቱን ተናገርሽ ብሎ እውነት ተናጋሪ መሆኗን ተመለከተ። ብዙ እህቶቻችን ለዛ ነው በራስ መተማመናቸው በጣም ዝቅተኛ የሆነ ሲመጣ እህቶች ያልነው በተለይ ስለሚስተዋል ነው። በእህቶቻችን በጣም ጥሩ ያልሆነ relationship ውስጥ፣ የፍቅር ግንኙነት ውስጥ ይገባል። በጣም ይሄ ጥሩ ያልሆነ ወንድ ማለት ነው። የሚማታ ሊሆን ይችላል፣ የሚሳደብ ሊሆን ይችላል፣ የሚያንቋሽሽ ሊሆን ይችላል፣ ክፉ የሚናገር ሊሆን ይችላል። እና እንደነዚህ አይነት ነገሮች ላይ ያቺ ሴት እንዲህ ይሄንን ነገሩን በሙሉ እያወቅሽ ለምንድን ነው ከእሱ ጋር የሆንሽ ሲባል ይሄ ይገባኛል፣ የማልጠቅም ሰው ነኝ የምትል ሴት ገጥሟቸው ይሄ በቃ ይገባኛል፣ እኔ የማልጠቅም ስለሆንኩኝ እግዚአብሔር እንዲህ እያደረገ ያኖረኝ። በቃ አሁን ስታስቡት በቃ እንትን አይመስልም። ምንድን ነው ከባቲ አበሳ ሁሉን ቻይ መከራ ተቋቋሚ ምናምን ይመስላል አይደል? ግን አይደለም። በፍጹም በፍጹም እንደዛ ተብሎ እንዲተረጎምም አይችልም። ጭምር በቀጭኑ ወይም በአጭሩ ሊቋረጥ የሚችል ነገር ስለሆነ የግንኙነት ነገር ልክ ካልሆነና የማይገባ ከሆነ ወደ እግዚአብሔር የማያደርስና የሚያረቅ ከሆነ ሊራቅ የሚችል ነገር ስለሆነ ነው። ስለዚህ ክርስቶስም በዚች በሳምራዊቷ ሴት ምን እያላት መሰላችሁ? አምስት ባሎች ነበሩሽ አላት። የሰማችሁ? አራት ባሎች ነበሩሽ፣ አምስት ባሎች ነበሩሽ። አሁን ደግሞ ከአንቺ ጋር ያለው ደግሞ ምንሽም አይደለም። ምክንያቱም ዛሬ በምናከብረው በጳጉሜ 3 በቅዱስ ሩፋኤል ሊቀ መላእክት ዓመታዊ ክብረ በዓል ላይ የጦቢት፣ የጦቢያ፣ የወለተ ራጉኤል ታሪኮች ይነገራሉ አይደል? ሳራ ወለተ ራጉኤል አንዱ የሚነገርላት ባሎች አይጸኑላትም ነበረ። ጭኗ ላይ አስማንዲዮስ የሚባል አጋንንት ሰልጥኖባት ባሎቿ ወደ እሷ ሲገቡ ሁሉም ይሞቱባት ነበር። የሰማችሁ? ህብረተሰቡ ሳምራዊቷን ሴት በባሎቿ መሞት ውስጥ የሚያስባት እንደዚህ ናት ብሎ፣ ስለዚህ አሁን ያልሆነ ሰው ቢመጣ ሊጨቁናት የሚችል ሊያሰቃያት የሚችል ፍቅሯን ሳይሆን ሰውነቷን ፈልጎ የሚመጣም ሰው ቢኖርም ይህቺ ሴት መቼም ልገለው ነውና ምን አማራጭ አለኝ ብላ የምትቀበሉ። ጥሩ የሆነ ነገር ቢመጣላትና መልካም የሆነ ነገር ደግሞ ብታገኝ አይገባኝም ትላለች። ምን ያደርግብኛል ብላ ስለምትፈራ መልሱ እንጂ ይሞትብኛል ብላ ስለምትፈራ ማለት ነው። ስለዚህ እግዚአብሔር አሁን ታሪኳ ሊለውጥላት ነው። ችግር እንዳለብሽ እውነቱን ተናገርሽ አለ። እውነት ብለሻል፣ ባል የለሽም ብሎ ተናገር። ከዛ በኋላ ቀጠለና ምን አለ? ማንም እኔ ከምሰጠው ውሃ የሚጠጣ ቢኖር መርካት ብቻ ሳይሆን ሆዱ የውሃ ምንጭ ይሆናል አለ። ይሄ መናገሩ ደግሞ ሊቃውንት ሲናገሩ ታሪኳን ሊለውጥላት፣ ውሃ ለመቅዳት የመጣችን ሴትዮ ውሃ አከፋፋይ ሊያደርጋት፣ በራሷ ሳትተማመን የመጣችን አንዲትን ሴት በራስ የመተማመን ምክንያት ሊሆን ነው ለሌላ ሰው ማለት ነው። በራስ መተማመኗ ከዚህ ንግግር ለውጥ በኋላ የምታዩት በአጭር ቋንቋ ነው። ቀትር ውሃ ልትቀዳ ፈርታ የሄደችው ሰው እንዳያየኝ ብላ የሄደችው ሴት ተመልሳ ከተማ ውስጥ ገብታ ኑ የነገረኝን ላሳያችሁ ብላ ህዝቡን በሙሉ ሰብስባ መጣ። አሁን ታዲያ ሴትዮ low self confidence አላደገም ማለት ነው። ለውጣል አልተለውጥም? በሂደት ውስጥ ግን ስታዩት ክርስቶስ በራሷ ላይ ያላትን መተማመን በእግዚአብሔር ላይ ሊኖራት የሚገባውን መተማመን የለወጠላት ድክመቷን እንድታውቅ በማድረግ። ብዙ ሰው የራሱን ድክመት ማወቁ በራሱ ላለመተማመን ምክንያት ይመስላል። በጣም shortcoming ኡን ማወቅ፣ negative ነገሮችን ስለራሱ መረዳት፣ ኧረ ይሄ ጥሩ አይደለም። ስለራስህ ጤናማ ጥሩ ጥሩ የሆኑ ነገሮችን ነው መናገር ያለብህ። ስለራስህ የሚያበለጽጉ ጠንከር ጠንከር የሚያደርጉ ነገሮች ነው መናገር ያለብህ ይባላል። ይሄ ለክርስትናው እምነት አይሰራም። እኛ በእግዚአብሔር ያለን መታመን እየጨመረልን የሚመጣው በራሳችን ያለንን ድክመት በማወቃችንና ለእግዚአብሔር በመናገራችን ሂደት ውስጥ ልክ እንደ ሳምራዊቷ ሴት ማለት እየሰማችሁ። ስለዚህ የዚህ የሳምራዊቷ ሴት የ self esteem በራስ መተማመንና የ pride የኩራት ልዩነት አድርገን ታሪኩን መመልከት እንችላለን። ሌላው በራስ መተማመን መጨረሻ ማወቅ ያለብን ነገር ደግሞ ምንድን ነው? በራሳቸው የማይተማመኑ ብዙ ወንድሞች እህቶቻችን አብዛኞቻችንም ጭምር ለምንድን ነው በራሳችሁ የማትተማመኑት ከሚባሉ ጥያቄዎች ላይ ሲመጡ ምንም ነገር ልለውጥ አልችልም ብለው ስለሚያምኑ ጭምር። በመሰረቱ መለወጥ የማይችልና መለወጥ የሚችሉ ነገሮች አሉ። በራስ አለመተማመናችንን በክርስቶስ ላይ ያለንን መታመን ማነስ ይሄ ስፈጠርም እንደዚህ ነበርኩኝ ብለን የምናወራው ተራ ጉዳይ አይደለም። አብዛኛው ሰው አይታችሁ ከሆነ አንዳንድ ሰዎችም ኃጢአት ለምን ትሰራላችሁ ተብለው በጣም ተደጋጋሚ ለሚወድቁበት ምክንያት ሲናገሩ ምን ብለው ነው የሚመልሱ? እኔ ሞከርኩ ሞከርኩ እምቢ አለኝ፣ ሳስበው ሳስበው እግዚአብሔር እንዲህ እንዲሆን አድርጎ ነው የፈጠረኝ መሰለኝ ብለን እናውቅ እኛ ራሳችን። አሁን እንደዛ ስንል ምን እንደማለት ነው? ይሄ ነገር ሊለወጥ አይችልም ወይ? እውነት አብሮን ተፈጥሮ በቃ በዚሁ አይነት መንገድ ልንቀጥል ነው ወይ ካልን አብሮን ከተፈጠረ ልንጠየቀው የምንችለው እኛ ሳንሆን አብሮን እንድንፈጠር ምክንያት ያደረገው እግዚአብሔር ነው። ክብር ይግባውና እግዚአብሔር ደግሞ ሰው እንዲወድቅ ምክንያት አድርጎ አሳሳች አድርጎ የሚያዘጋጀው ነገር ደግሞ አይኖርም። ስለዚህ የምንቀበለውና የማንቀበለው ነገር አለ። የምንቀበለው የምንላቸው ልናስተካክላቸው የማንችላቸው ነገሮች፣ ለምሳሌ አንድ ሰው ረጅም ነው ልበላችሁ። ይሄን መቀበል አለበት የለበትም? ምን ሊያደርግ ስለማይችል እግሩን ቆርጦ አጭር መሆን አይችልም። መቁረጥ አይችልም ስላችሁ ቆርጦ ማጠር መብቱ፣ ግን ገና ለገና ማጠር እፈልጋለሁ ብሎ የሆነ ነገር ለማስተካከል ልክ ያደገ ፀጉሩን ከርክሞ እንደሚያሳጥረው ጉልበቴን ላሳጥረው ማለት ይችላል? ቁመቴን አይችልም አይደል? ጥሩ ቁመት ማጠር እንደማይችለው እንዳለበት ቆሞ የሚቀጥለው ፀጉር ግን ሲያድግ ይቆረጣል፣ ይስተካከላል፣ መለወጥ ይችላል እንደሚባለው ይሄን ያነሳነው ለምንድን ነው? ስለ ራሳችን መቀበልና መቀበል የሌለብን ነገሮች አሉ። ስለ ራሳችን ሰይጣን መንግስተ እግዚአብሔርን እንዳንወርስ ሊያደርገንና ሊነግረን የሚችለውን ነገር በሙሉ የምንቀበለው ነገር አይደለም። ምክንያቱም ሰይጣን የሚነግረንን ጆሮ የሰጠነውን ከእግዚአብሔር በመጠጋት ልናደርገው ስለምንችል እግዚአብሔር ነግሮን ሊያዘጋጀን የሚችለውንና ሊሰጠን የሚችለውን ደግሞ የመቀበል ግዴታ አለው። ሰው ለመንግስቱ ነው የተፈጠረው፣ መንግስተ ሰማያት ያዘጋጀሁት ለእናንተ ነው እየተባለ አይ እኔ አይገባኝም መንግስተ ሰማያት ትላለህ አይባልም። ይሄ ትህትናም ጭምር ሊሆን አይችልም። ይሄ መቀበል ነው ያለው። ልታስተካክለው አትችልም። የተፈጠርከው ለሲኦል አይደለም፣ በቃ የእግዚአብሔር መንግስት ለመውረስ። ይህንን ሀሳብ ይህንን ነገር ለራሳችን በደንብ አድርገን ብንረዳው በጣም ጥሩ ነው ማለት ነው። የመጨረሻ አንድ የምናነሳው ደግሞ ምንድን ነው? በራስ መተማመናችን እያደገ የሚመጣው ስለ ራሳችን ያለን አመለካከታችን ደግሞ ኢጓችን እያነሰ ሲመጣ። ቅዱስ ይስሐቅ ሶርያዊ ሲናገር ምን ይላል? ራሱን የካደ ሰው ነፍሱ ትንሣኤን ታገኛለች ይላል። ራሱን የካደ ሰው ነፍሱ ትንሣኤ ታገኛለች ይላል። ስለ ራሱ በጣም አብዝቶ አልቆ ከሌላው እሻላለሁ ብሎ የሚያስብ ሰው በጣም የሞተ ሰው። ራሱ ቅዱስ ይስሐቅ እንደው ምን ይላል? እንዲህ አይነት ሰው ራሱን እንደ ጣዖት የሚያመልክ ነው ይላል። ከሌላው ሊሻል የሚችለው ማን ብቻ? እግዚአብሔር ነው። እኔ ከሌላው እሻላለሁ ማንም አይበልጠኝም ብሎ በጣም አብዝቶ መናገር ሊሻል የሚችለውን የእግዚአብሔርን ቦታ እንደመቆጣጠር ስለሆነ ይላል ቅዱስ ይስሐቅ ሶርያዊ፣ ይሄ ራሱ ጣዖት አምልኮ ነው ይላል። ስለዚህ ከዛ መላቀቅ የሚችለው ሰው ራሱን በመክዳት ነው። ራሱን የሚከዳ ሰው ደግሞ ነፍሱ ትንሣኤን ታገኝለታለች፣ እያደገ ይመጣል ይላል። ሰው እንዴት ራሱን ሊከዳ ይችላል የሚለውን መልስ ነው ሰጥተን ትምህርታችንን የምንጠቀልለው። አንዲት እማሆይ አሉ። በቤተክርስቲያናችን የሚታወቁት Desert Fathers የሚባሉ አሉ፣ የበረሃን አባቶች ማለት። በዛው አንጻር ደግሞ Desert Mothers የሚባሉ አሉ፣ በረሃውያን እማቶች ማለት ነው። እማት ከእነሱ መካከል አንዲት እማሆይ ምን ብለው ይናገራሉ? ሰው ራሱን ሊክድ የሚችለው እና ነፍሱ ትንሣኤ አግኝታ በክርስቶስ ፍጹም መታመን የሚችለው ልክ እንደ እጽዋት ነው ይላል። እና ምሳሌ ሲሰጡ ይላሉ፣ አንድ እጽዋት ተተክሎ እያደገ ሳለ ቢደርቅ ወይም እየደረቀ ብታዩት ምን ልታረጉለት ትችላላችሁ ይላል። ምን ታረጉታላችሁ? የደረቀ እጽዋት መልሶ እንዲያብብ ከፈለጋችሁ ቃለ ያሰማል ውሃ መጠጣት። ውሃ በመጠጣት ሂደት ውስጥ ያ የደረቀው እጽዋት ምን ማድረግ ስለሚችል፣ ማፍራት ስለሚችል። ስለዚህ ምን ይላሉ እኚህ እናት? ራስን በመካድ ሂደት ውስጥ ራሱን እየካደ ራሱን በጣም አድርጎ ከመካዱ የተነሳ ደረቅ የሆነ በማን ልታመን እችላለሁ ብሎ ወደ መጠየቅ ደረጃ የደረሰ ሰው ቢኖር ውሃ የሆነውን እግዚአብሔርን ራሱ ላይ ማፍሰስ ሲጀምር ፍሬ ሰጥቶት ትላንትና ያደረቀውን ትቶ አሁን ውሃ በሆነው ፍሬ በሰጠው ሕይወት በዘራበት በእግዚአብሔር መታመን ይችላል። ስለዚህ ሰው ራሱን ክዶ መነሳት የሚችለው እግዚአብሔርን ማመን ሲጀምር ነው ይላል። ሁለተኛ ይቀጥሉና እሺ እጽዋቱ አብቦ ከፍ ብሎ ግን የተመረዙ የተወሰኑ ደግሞ እጽዋቶች ቢኖር ምን ይደረጋሉ? እነሱ ይቆረጣሉ። ቃሉ ያሰማሉ። ዙሪያው ላይ ያሉት እንዳይበላሹ ተደርገው ምን ይደረጋል? ይቆረጣሉ። እንደዚሁ ሁሉ ራሳችን በመካድ ሂደት ውስጥ ደግሞ ጸድቀን ወይም ደግሞ አበባ ስለሆነ ምሳሌው ጸድቀን ማለት አብበን ጥሩ መንገድ እየተጓዝን ደግሞ አንዳንዴ ከመካከል ከህይወታችን ላይ ደግሞ የሚመርዙ ብዙና መልካም የሄድነውን ሊያበላሹ የሚችሉ ነገሮች አሉ። ሰው ራሱን ክዶ በእግዚአብሔር ለመታመን በሚያደርገው ጉዞ ላይ ይህንን ሊያጎሳቁልበት ወደኋላ ሊመልሰው የሚችለው ኃጢአት፣ ከልክ በላይ ራሱን መውደዱን፣ ከልክ በላይ በራስ መተማመኑ፣ እንደነዚህ አይነቱን መርዞችን ደግሞ ልክ እጽዋቱ እንዳይበላሽ ሌላው እንደተቆረጠው ቆርጣችሁ ምን አድርጉት ማለት ጣሉት። ስትከረክሙት ከውጭ ለሚያየው ሰው አይ እነዚህ ምኑንስ እጽዋቱ ደህና ብዙ ሊያብብላቸው ሲችል በአጭሩ አሳጠሩት ያሰኛል። ልክ ቅድም እንዳልነው በራስ መተማመናችን እግዚአብሔር አለ፣ ሁሉም በሚችለው በእግዚአብሔር ይቻላል፣ ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ ሲባል አንዳንድ ሰው ከውጭ ሲሰማው አንተ ማድረግ የምችለውን ነገር ምንድን ነው? እግዚአብሔር አለ የለም፣ እሱ ያደርገዋል አያደርገውም የምትለው ሊያሰኝ ይችላል። ግን እየከረከምከው ያለው ምንድን ነው? ዛሬ የከፈትካት ትንሽ ቀዳዳ ነገ ሰፍታ እግዚአብሔር ሊያደርገው ይችላል የሚለውን በራስ መተማመን እያደገ መጥቶ ራስህ የሆነውን ክርስቶስን ትተኸው ራስህ ራስህ ጭንቅላትን መታመን እንዳትጀምር ነው ይላል። ግልጽ ነው፣ ገብቷችኋል? መጠቅለያው አድርገን የምናነሳው መነሻ ርዕሳችን ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 መጨረሻ ላይ ቅዱስ ጳውሎስ ምን አለ? ጭንጋፍ ለመሆን መጨረሻ ለእኔ ምን አደረገ? ታየኛል። ስለዚህ ሰው በራስ መተማመኑ እየጨመረ በክርስቶስ ያለው እምነትና መታመን እያደገ የሚመጣው ራሱን ሲክድ፣ ራሱ ያለውን ድክመቶች አውቆ ለእግዚአብሔር ሲናገር፣ ያንን ድክመቶቹን ደግሞ እግዚአብሔር እንደሚያስተካክልለት በማመን ሊመጣበት የሚችለውን ፈተና ጸንቶ በመቀመጥ ነው ማለት ነው። አምላካችን ቅዱስ እግዚአብሔር በቸርነቱ መታመኛችን መተማመናችን እንዲሆን የእሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።